بسم الله الرحمن الرحيم.
ባላህ ፍቃድ ድምጽ ፋይሎች አሰማችኋለሁ።
በዚህ በሆዳቸው ነው ራሳቸው ቀደው የወጡት ይባላል።
ጭራሽ ደግሞ ምን ይላል የሚያስረዳት ሰውዬ፣ ብዙ ሰዎች 27 ጊዜ ነው የተነሳችው ቢሉ ሰሂሁ ግን 30 ጊዜ ነው ወይ?
ነው ሙሐመድ ጀዝቤ ጅብ የሚጋልቡት አውሊያ ተነስቶ እንዲያው ጫቱንም ኒዕማውንም ይዞዛ ማነህ እንደዚህ በል እንጂ መሸጡመህ መሸ ሰግዲህ መሸ ቁመህ ነው አንተን አላህ መርሐባ ያለው።
ሾፉ እንግዲህ ግፍ ልጅ ስጠኝ የሚባለው ማን ነው? ሸሆቹ ወይስ አላህ? ጮክ በሉ። ሸሆቹ ወይስ አላህ? አላህ።
አንድ ነፋሃት አላሉ አላህ ያርገው የሚለውን እተዋለሁ። ሲሷላችሁ ተብለናል። እንዲያውም አሪሶይነን አርጌዋለሁ በለው። አየ ያ ነፋሃት ይመጣ ዛሬ አርገናል፣ አሽረናል።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
እኔ ዱዓ አድርጌ በሰጠሁህ የኔ በሮይ ነው ብለሃል። እስቲ ዱዓ አድርግና ቀስቅሳቸው እንግዲህ። ኧረ መላም የለኝ። ተነስቶ እንዲያው ጫቱንም ኒዕማውንም ይዞዛ ማነህ እንደዚህ በል እንጂ መሸጡመህ መሸ ሰግዲህ መሸ ቁመህ ነው አንተን አላህ መርሐባ ያለው።
ሾፉ እንግዲህ ግፍ
በአፍንጫው ውሃውን ጠብ ሲያደርጉ አጢስ ብሎ ተነሳ። አጢስ ተባለ ወንዙ።
አጥሼ ብሎ ልጁ ተነሳ። የሞተው ልጅ ማለት ነው። ወየው ውሸት፣ ወየው ውሸት! ተመልከቱ። ይሄ የኛ እምነት ተደርጎ በቴሌቪዥን ይቀርባል። ይሄ የኛ እምነት ነው? ኧረ በአላህ ይሁንባችሁ። ይሄ የኛ እምነት ነው? ክህደት ነው አይደለም? ክህደት ነው። ሰውየው ያ በኒ አደም ኡመተል ሙሐመድ ተነሳሉ። ብድግ ሲልላቸው ሴትየው አምና ጥላ የሄደችበት ጫቱን ጥላ የሄደችበት ቦታ ድንጋዩን ፈንቀል ሲያደርጉት የ6 ወር ህፃን ቁጭ ብሎ ኢና ሊላሂ ወኢና ኢለይሂ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። Sperm እንጂ ወደ ልጅነት የሚለወጠው ያውም sperm መሬት ላይ ቢጣል ልጅ ይሆናል። አንተ ስትገናኛት ደግሞ ድጋሚ ተወለድኩኝ። ይሄ ክህደት ነው አይደለም? በአላህ ስም ይሁንባችሁ፣ በአንድ ድምፅ ተስማምተን ክህደት ነው እንበል። ክህደት ነው አይደለም? አላህ ያክብራችሁ።
እዛ ሀገር ላይ ጎንደር ከእርሳቸው መምጣት በፊት የሚከበሩ አንድ ሸህ ነበሩ። ሰው የሚያደንቃቸው፣ ሰው የሚወዳቸው፣ የሚያርድላቸው፣ ጎንበስ ቀና የሚልላቸው። ደረታቸው ላይ ምራቁን ጥርግ አረጉና የወንድም ትፍታ መድኃኒት ነው አሉ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ስለ ሽርክ ከማንም በላይ ሊነገረው የሚገባው ተውሂድ ላይ ላለው ሰው ነው። ምክንያቱም ሉቅማን አላህ መልካም ስራቸውን ይውደድላቸውና ልጃቸው የሽርክ ባለቤት ሆኖ አይደለም ምን ሲሉ የመከሩት? يا بني لا تشرك بالله إن الشرك لظلم عظيم፣ ልጄ ሆይ በአላህ ላይ አታጋራ፣ በአላህ ላይ ማጋራት የበደሎች ሁሉ በደል ነው ያሉት እኮ እሱ እኮ ሙስሊም ነው። ነገር ግን ሽርክ የተባለው አደጋ ምን ስለሚያደርግ ነው? ታላቁ እስልምናችንን ስለሚያስጠላው። ሽርክን በማስፋፋት ላይ ደግሞ የቆሙ ሰዎች አሉ። ልክ የተውሂድ ሰዎች ተውሂድን በማስፋፋት ላይ ሌት ተቀን እንደሚጥሩት ከዛ እጥፍ እጥፍ በሆነ ጉልበት ሰዎች በአላህ ላይ እንዲያጋሩ የድሮዎቹ በግልጽ ለይቶላቸው እኛ ሙሽሪኮች ነን፣ አንተ አዲስ ሃይማኖት ነው ይዘህ የመጣኸው ነበር የሚሉት። የዛሬዎቹ ደግሞ እኛ ነባሩን እስልምና ተከታዮች ነን፣ እናንተ ነው አዲስ ነገር ይዛችሁ የመጣችሁት በማለት አንድ አላህን እንዳናመልክ ለሸሆች እጅ እግር እንድንሰጥ የሚለፉ ሰዎች አሉ። ከዚህም ውስጥ ቅርብ ቀን ከተማችሁ ላይ ቡታጅራ ላይ ጀማዓቱ ተብሊግ ተብለው 3 እና 4 ዓመት ሆኗቸዋል። ምን በማድረግ ይሰበሰባሉ። ስለ ጫት መቃም፣ ስለ ሽርክ፣ ስለ ቢድዓ ተሰብስበው አውርተው ይሄዳሉ። ከዚህ ውጭ ሽርክ አታሻርኩ ብለው ያውቃሉ? መልሱልኝ። ሽርክ አታሻርኩ ብለው ያውቃሉ? አያውቁም። ቡታጅራ ላይ ቃጥባሬዎች ይመለካሉ። ቃጥባሬዎችን አታምልኩ ብለው ያውቃሉ? አያውቁም። በል እንዲያውም እነዚህን ሰዎች ሰው የሚያመልካቸውን ካላህ ውጭ እንደ መልካም ሰው አድርገው ለማሳየት የሚጥሩ ናቸው። ስለዚህ ኮፍያም ይልበሱ፣ እድሜያቸውም ትልቅ ይሁን፣ ሽርክን ይዘው የመጡ ሰዎችን በቁርአን በሐዲስ የራሳቸውን ማስረጃ ሳንጨምርባቸው ሰው ላይ መዋሸት ይቻላል? እኛና እነሱ እንደምንለያይ ይታወቃል አይደል? የፈለገ ብንለያይ እነሱ ላይ እንድንዋሽ አላህ ይፈቅድልናል? አይፈቅድልንም። የሰሩትን ደግሞ ጥፋት ዝም እንድንል አላህ ያዘናል? እንድናጋልጥ ነው ያዘዘን። ጥሩ። የዛሬው አርዕስት ውስጡ ከማሰማችሁ ድምጽ ፋይሎች ላይ ምን ይላል? አንዱ ሸህ ተብሎ ነው። አላህ እንዲህ አይነቶቹን ሰዎች ይምራቸው። ለአንዷ ሴት ምን ይላታል? ልጅ ፈልጌ መጣሁ ስትለው እንዴት እስካሁን አልወለድሽም? ምን አዘዝኩሽ ይላታል። የእሷ ምላሽ ጫት ነበር ያዘዙኝ ትላለች። ቅመሸዋል ሲሏት አዎ ቅሜዋለሁ። በማዕና መነጽራቸው አዩዋትን አልቀምሽውም አሏት ይላሉ። ስለዚህ ምንድነው የምናደርገው? ማን ነው የአላህ ወልይ? ወልይ በሚል ስም ስለሆነ በዘንድሮ ሙስሊሙ እየተጭበረበረ ያለው። የአላህ ወልይ ለመሆን መጋረጃ ጋርደህ መቀመጥ አለብህ? አለብህ? የለብህም። የአላህ ወልይ ለመሆን ዙርባ ጫት መቃም አለብህ? የለብህም። ለጂን ማረድ አለብህ? የለብህም። ስለዚህ እያንዳንዱን ከቁርአን በማስረጃ ልናየው ነው፣ ከሐዲስ በማስረጃ ልናየው ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አላ አዋጅ አለ፣ ኢነ አውሊያ አላህ የአላህ ወዳጆች እኮ ላ ኸውፉን ዐለይሂም በእነሱ ላይ እኮ ፍራቻ የለባቸውም፣ ወላሁም የሕዘኑን እነሱም ሐዘን አይገባቸውም አለ። እነማን ናቸው እነሱ? ራሱ ላይ ያብራራልን ነው። አለዚነ አመኑ እነሱ እኮ ያመኑ ናቸው፣ ወካኑ የተቁን አምነው ደግሞ አላህን የፈሩት ናቸው አለ። አንድ ሰው ሰላት ሳይሰግድ የአላህ ወልይ ሊሆን ይችላል? በዚህ ማስረጃ መሰረት ይችላል? መልሱልኝ። አይችልም አይደል? ጥሩ። ሴት እየደፈረ ሴት ልጅ ታፋው ላይ ተኝታበት አጅነቢ ሴት ወልይ ሊሆን ይችላል? መልሱልኝ። ጥምጣም ቢጠመጥምስ ይችላል? ሸህ ነው ቢባልስ ይችላል? አይችልም። ከመጀመሪያው ቪዲዮዬ እጀምራለሁ። ለሁላችሁም ይታያችሁ። የሆነች ሴት ትታያችኋለች አይደል? ይኸው ታይቷል ለሁላችሁ። አልጨመርኩባቸው። የራሳቸው ቪዲዮ ነው። ኢስላም ይሄ ነው ብለው ምን ሊያደርጉት ነው? በቴሌቪዥን ለቀውት ነው። ኢስላም ይሄ እንዳልሆነ ደግሞ እኛ እንናገራለን። አይታችኋል። ዛር ይባላል፣ ጂን ማለት ነው። ለሰይጣን እያጓራች እጇን ወደ ኋላ አጣምራ ድቤ የሚመታው ሰውዬ፣ ጥምጣም የጠመጠመው ሰውዬ ታፋው ላይ ሄዳ ተኝታበታለች። ጥያቄ አለኝ። እናትህ ዛሬ ይሄ የቃጥባሬ ተከታይም በለው የአብሬት ተከታይም በለው ተብሊግም በለው ሱፊ ነኝም የሚል አንድ እውነተኛ ጥያቄ ጠይቀዋለሁ። የገዛ እናትህ የአባትህ ሚስት፣ እደግመዋለሁ፣ የገዛ እናትህ የአባትህ ሚስት። ሰው አባቱ ቢሞት እንኳን አይደለም በህይወት ኖሮ ሰው ታፋ ላይ ሄዳ እናቱ ብትጋደምበት ይሄን ኢስላም ነው ይላል? መልሱልኛል፣ መልሱልኝ። አይልም።
ዛሬ ግራ የተጋባ ነው። በእንዲህ አይነት የሰው ሰይጣኖች የሚያጅበው እኮ ንጹሑን እስልምና አይደለም ቴሌቪዥን ላይ እንዲታይ የሚፈለገው። እነዚህን ገሪባዎች ሰብስበው ምን ይላሉ? ኢስላም እኮ ይሄ ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ የሰይጣን መንገድ ነው፣ የኢስላም አካል አይደለም። ሁለተኛ ታላቅን ማክበርና ታላቅን ማምለክ ይለያያል። ይሄው ሱሩር አጠገቤ ያለው ምንድነው? የመስጂድ ኢማም ነው አይደል? ሰዎች ሊያከብሩት ግዴታቸው ነው። ለምን? ኢማማቸው ነው፣ ቁርአን ሐፍዟል። ጫት ቅሜ ልጉመጥመጥምና ልትፋባችሁ ቢል ግን እናከብረዋለን? መልሱ፣ አናከብረው። የሱሩር ሽንት ከሌላ ሰው ሽንት ይለያል አይለይም? ዛሬ የያዙት ምንድነው? ሸሆቹን ብናከብራቸው ምን አለ? እውነት ሸህ ከሆኑ እናከብራቸዋለን። እውነት ሸህ ከሆኑ ቁርአን ያስተማሩ፣ ሐዲት ያስተማሩ፣ ኡማውን በሐቅ ላይ የኮተኮቱ ከሆኑ አይደለም እነሱ ሸህ የሚባሉትን በእድሜ የበለጠንም ሰው እናከብራለን። እናከብራለን አናከብርም? ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ከኛ ውስጥ ታላላቁን ያላከበረ ለታናናሹ ያላዘነ ከኛ አይደለም ብለዋል። ነገር ግን ሸሆች ናቸው በሚል እግራቸው ሲላስ፣ ሰው ስጁድ ሲወርድላቸው፣ ጫት እየቃሙ ውሃ እየተጉመጠመጡ ህዝብ ላይ ሲተፉ እንቀበለዋለን? እንቀበለዋለን? አንቀበልም። አንቀበልም። አበደን አንቀበልም። ይሄ አስጸያፊ ነውር የሆነ ስራ ነው። ለምሳሌ ጅብሪል አለይሂ ሰላምን እናከብረዋለን አናከብረው? እንወደዋለን አንወደው? ማን ስላዘዘ? አላህ ስላዘዘ። ግን ጅብሪል ሆይ ገንዘብ ስጠኝ፣ ጤና ስጠኝ፣ ካለሁበት መከራ አውጣኝ ብንል አከበርነው ነው የሚባለው ወይንስ የአላህ መብት ቆርሰን ሰጠነው ነው የሚባለው? መልሱልኝ። ባረከላሁ ፊኩም። ለጅብሪል ካልተቻለ እንዴት ነው ለዚህ ለቃጥባሪው ሰውዬ የሚቻለው? ለአብሬት፣ ለነሰልማን ለመሳሰሉት የሚቻለው እንዴት ነው? ስለዚህ በፍጹም ይሄ አይቻልም አይደል? ሰላት ላይ ቆመን ኢያከ ነዕቡዱ ወኢያከ ነስተዒን ምን ማለት ነው? ኢያከ ነዕቡድ አንተን ብቻ እናመልካለን። ማንም? አላህን። ወኢያከ አንተን ብቻ ወይም ባንተ ብቻ ነስተዒን እንታገዛለን። ከአላህ ውጭ ረዳት አለን? ከአላህ ውጭ ረዳት አለን? ስሙ ምን ምን እንደሚሉ ወሎ ላይ ቶሎ ድረሱልኝ። ማን ነው? የቦረናው ሸህ የሚሏቸው። የቦረናው ሸህዬ፣ የቦረናው ሸህዬ እርዱኝ አባብዬ። ይሄ እስልምና ነው ክህደት ነው? እንስማማለን? ስለዚህ አይደለም የቦረናው ነቢዩ ሙሐመድን ራሱ ሰለላሁ ዐለይሂ ወሰለም እርዱኝ እንላቸዋለን አንላቸውም? ረዳታችን ማን ነው? አላህ ብቻ ነው። ባረከላሁ ፊኩም። አሁን ሰዎች ምን እያደረጉ መሰላችሁ? የሀገራችንን መሻይኾች እናክብራቸው በሚል ስም እስቲ ደግሞ የሚከተለውን ስሙት።
ሸህ አሊ ጎንደር ወደ ሰሜኑ ስለመጣው ጎንደር ውስጥ ተጽዕኗቸው የከበደ ለጅማ ህዝብ እስልምና ማግኘት አባት የሆኑ የጎንደር ሸህ አሉ። ሸህ አሊ ጎንደር የሚባሉ ደረሳቸውን ልከው ነው አባ ጅፋርንና ማህበረሰቡን ያሰለሙት። ሸህ አሊ ጎንደር ጎንደር ሲገቡ ዓሊም ናቸው። አላህን በመፍራታቸው ይታወቃሉ። ማህበረሰቡ ወደ እሳቸው ተንጋጋ። እዛ ሀገር ላይ ጎንደር ከእርሳቸው መምጣት በፊት የሚከበሩ አንድ ሸህ ነበሩ። ሰው የሚያደንቃቸው፣ ሰው የሚወዳቸው፣ የሚያርድላቸው፣ ጎንበስ ቀና የሚልላቸው።
ጥያቄው ለሰው ይታረዳል ወንድሞቼ? ለሰው ጎንበስ ቀና ይባላል አይባልም? ያሲን ኑሩ ማንን አሊ ጎንደር የተባሉትን ሰውዬ ጎንደሬ ስለሆነ እሱም በስሱ ይሄንን የሚያክል ትልቅ ወንጀል ምንም ሰው የሚያርድላቸው አለ። ሰው የሚያርድለት ሰው ሰይጣን አምላኪ ነው አይደለም? ነው። ከዛ አሊ ጎንደር ላይ ቀናባቸው ሊል ነው።
ከዛ ምን ተከሰተ? ስለ መከባበር ሊያወራ ነው። ስሙ።
ሻህ አሊ ጎንደርን ሲያይ ዒልማቸው ተቅዋቸው ሰው ወደ እሳቸው አዘነበለ። ትንሽ ሒስድ ገባቸው። ይሄኛው ሸህ ጠሏቸው። ሻህ አሊ ጎንደር ያው ስልጣን መጥተው ተጋፏል በዱንያው ቋንቋ እና አንዴም ያልፉበት አለ ሻህ አሊ ጎንደር አፋቸው ላይ ምራቅ አክታ ሰበሰቡና ጠበቋቸው ይላል። ልክ ሻህ አሊ ጎንደር ሲያልፉ ለቀቁባቸው።
ይሄኛው ሸህ ማላይ አክታው ምራቁን ሰበሰበና ሻህ አሊ ጎንደር ሲያልፉ ስለቀናባቸው ተፋባቸዋል። እሺ
መጸየፋቸውን ሊገልጹ ማለት ነው። የሻህ አሊ ጎንደር መልስ ምንድን ነው? ታገሏቸው ወይስ ተፉባቸው? ደረታቸው ላይ ምራቁን ጥርግ አረጉና የወንድም ትፍታ መድኃኒት ነው አሉ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው አክታ መድኃኒት ነው እንዴ? መልሱልኝ ያላህ ባሪያዎች። አይደለም። የኛ ጥያቄ ምንድነው? አሁን መከባበርን ከሆነ ማስተማር የፈለገው ሰዎች በምን መልክ ነው የሚማማሩት? የቅናትን አደጋ ማስተማር ከፈለገ ይሄን ማንሳት ያስፈልገዋል። ጥያቄው ግን ምን ሆኖ ሳለ ጎንደር ላይ እኔም አውቃለሁ ቤተሰቦቼ ጎንደሬዎች ስለሆኑ አሊ ጎንደር የሚባለው ሰውዬ ራሱ ልክ እንደዚህ ግለሰብ የሚመለክ ሰው ነው። ግን አሊ ጎንደርም ሊመለክ አይገባውም ሳይል ያሲን ኑሩ ከ40 ካሴት በላይ አልፎታል። አልተረዳችሁም መሰለኝ። አገራችን ላይ ዒሳን አታምልኩ ማለት እንደ ሙስሊም ሙስሊም ሆኖ ዒሳን የሚያመልክ አለ? ግን ቃጥባሬ፣ አብሬት፣ አሊ ጎንደር የቦረናው እያለ የተቦረቦረ አለ የለም? ስለዚህ ዳዕዋችን ሊሆን የሚገባው ማንን ነው ማስጠንቀቅ የሚገባ? አሊ ጎንደርን አታምልኩ፣ አልከሶን አታምልኩ ነው አይደል የሚባለው? ነው አይደለም? ይሄው ምራቃቸውን ሰብስበው ቱፍ ሲሉባቸው ተቀቡትና የእሳቸው መልስ ምን ሆነ? የወንድም ቱፍታ ለካ መድኃኒት ነው አሉ። ምን እንማር ከዚህ ታሪክ ያላህ ባሪያዎች? ለሰው ለኛ የሚያስፈልገን ቁርአን አይደለም ሐዲስ፣ ከዛስ የሷሃባዎች ንግግር እንጂ እንዲህ አይነት ተረት ተረት ለሙስሊሙ ያስፈልገዋል? ያስፈልገዋል? አያስፈልገውም። ስለዚህ ሊታረም ይገባዋል፣ ሊታረም ይገባዋል። ዳኢ ነኝ ካለ አገሪቱ ላይ ያሉትን ችግሮች እያነሳ ቁጥር አንድ ትልቁ ችግራችን ምንድነው? እኛ ሽርክ ሽርክ፣ ከሱ ቀጥሎስ ቢድዓ፣ ከዛ ቀጥሎስ በተርታው ይወረዳል። ባረከላሁ ፊኩም።
በ1860 እንደተመሰረተ የሚነገርለት የደገር ጌታው ሸየ መስጂድ መስራች ሼህ ሸሪፍ ኢብራሂም ጦሃ የተባሉ የሃይማኖት አባት ሲሆኑ ከአባታቸው ሼህ ኢብራሂም ጦሃና ከእናታቸው ከወይዘሮ ሎሚታ ወዲ በ1833 ዓመተ ምህረት አካባቢ እንደተወለዱ ይነገራል። የሼህ ሸሪፍ አባት ሼህ ሸሪፍ ኢብራሂም ጦሃ በወቅቱ በአካባቢው ታዋቂ የእስልምና ሃይማኖት መሪና ሃይማኖታዊ መምህር የነበሩ ሲሆን የአካባቢውን ህብረተሰብ ልጆች በማሰባሰብ ቁርአን ያቀርቡ ነበር። ከተማሪዎቹ መካከል አንዱ ልጃቸው ሼህ ኢብራሂም ሲሆን አባት ሼህ ኢብራሂም ልጃቸውና ሌሎች ተማሪዎቻቸውን በዙሪያቸው ኮልኩለው ቁርአን በሚያቀርቡበት ወቅት በአንድ ቀን አንድ ያልተለመደ ነገር ተከሰተ። ልጅ ሸሪፍ እንደ ተማሪነቱ ከሱ የማይጠበቅ ባህሪ ያሳይና አባት ሼህ ኢብራሂም ከሌሎች ደረሶቻቸው ነጥለው በአባትነትና በአስተማሪነት መንፈስ ለመቅጣትና ከስህተት ለመመለስ ይሞክራሉ።
አሁን ጠቅለል አድርግላችሁ። ሸሸሪፍ ኢብራሂም የሚባለው ሰውዬ አሉ አባቱ ቁርአን አቅሪ ነበሩ። ሸሸሪፍ ህፃን እያለ ጥፋት ያጠፋና አባትየው ሊገርፉት ፈለጉ። ማንን? የገዛ ልጃቸው። ኡስታዞች ተማሪያቸው መግረፍ ይችሉ የለም? ከዚህ በኋላ ነው ከባዱ ታሪክ የሚመጣው።
በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል።
ይሄም በቴሌቪዥን የታየ ነው። ልጅ አባቱ ምን አለው? አባቴ ሆይ እኔ እኮ አንተን በእድሜ እበልጥሃለሁ እንዴት ትገርፈኛለህ አለው። ሊሆን ይችላል? ሊሆን ይችላል? አይችልም። ከራማ ማለት ይሄ ነው። ወልይነት ማለት ይሄ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰዎች ሁሉ ቁንጮ ናቸው አይደል? አብደላ አባታቸውን በእድሜ ሊበልጡት ይችላሉ? ሰማይ ዝቅ ቢል ምድር ከፍ ቢል አባታቸውን በእድሜ ሊበልጡት ይችላሉ? አይችሉም። ይሄንን ነው እስልምና እያደረጉ የሚያቀርቡት። ወልይነት ይሄ ነው እያሉ ነው። ስሙ፣ አልጨረስንም፣ ገና ገና ጀምሩ ክህደታቸው።
በልጃቸው አስገራሚና አስደንጋጭ ቃል ግራ የተጋቡት አባትም ምን ማለት ነው ልጄ፣ እንዴት ነው የወለድኩህን አባትህን ትበልጣለህ? በማለት ይጠይቃሉ። ልጅም መልሰው አንተና እናቴ ልጅ ሆናችሁ ከብቶች ስትጠብቁ በሬዎች ተጋጥመውባችሁ ወደ ገደል ሲሄዱ አንተ ስትጨነቅ ከገደሉ በኩል ብቅ ብለው በሬዎችን በዘንግ ወደ ሜዳ የመለሱልን ሽማግሌ አታስታውስምን? ይላል።
አንድ ሽማግሌ ነበሩ። ምን ያደረጉ? የሸህ ሸሪፍ አባት ከእናቱ ጋር ከብት ጠባቂ በነበሩበት ሰዓት ወደ ወንዝ ሲሄዱ ከብቶቹ ምን አደረገ? አባትየው ተጨንቋል። የሆኑ ሽማግሌ ሰውዬ ከወንዙ ጎራ በዛ በኩል ብቅ ብለው በሽመላቸው ከብቶቹን መለሱለት። ማነኝ ሊል ነው እንግዲህ ያ ሽማግሌ እኮ እኔ ነበርኩ ሊል ነው። ስሙት ራሳችሁ።
የልጅ አባትም አስታውሳለሁ ይላሉ። ታዲያ አንተ ከእኛ አዛውንት ትበልጣለህን? ይላል ልጁ።
ያው እያስፈራራው እኮ ነው። አንተ ታዲያ ከኛ አዛውንት ትበልጣለህ በእድሜ ይለዋል። አሁን እዚህ ድረስ እኮ ግልጽ አልነበረም አይደል? ግልጽ ከመሆኑ ጋር እኛ ጠንቃቆች ነን። ለማን? ሰው ላለመበደል። እሺ ምን ሊሉ ነው የፈለጉት እያል እስከ ጥግ ነው የምንሰማላቸው። ከዛ ነው ክህደቱን ክህደት ምንለው።
አይ ከእርሳቸው እንኳን አልበልጥም ይላሉ አባት። ልጁ ከመወለዱ በፊት ስላለው የአባቱ ልጅነት አጋጣሚ መናገሩ ግራ እያጋባቸው፣ ልጁም እኒህ አዛውንት እኮ እኔ ነበርኩ ይላል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ የማን እምነት እንደሆነ ታውቃላችሁ? የሂንዶች እምነት ነው። ህንድ ሀገር ላይ ስጋ አንበላም የሚሉ ሰዎች አሉ። ሂንዱ ይባላሉ። ምንድነው እምነታችሁ ሲባል የሰው ልጅ እኮ ተመልሶ እዚህ ምድር ላይ ይፈጠራል። ከብት ሆነን ልንፈጠር ስለምንችል ወንድማችንን ሊሆን ይችላል ምን በላው ብለው ነው ስጋ የማይበሉት። አላህ ያሳያችሁ። ይሄ ልጅ ምን እያለ ነው? የገዛ አባቱም ማለት ነው። አንተ ያኔ ከብት እንዲህ እንዲህ ምናምን ሲያደርግ ከዛ ከማዶ እኮ እና ታዲያ ከሸመገለ በኋላ እንዴት ሆነ ስትል ከዛ ተመልሼ ደግሞ በእናቴ ማህፀን ውስጥ አንተ ስትገናኛት ደግሞ ድጋሚ ተወለድኩኝ። ይሄ ክህደት ነው አይደለም? በአላህ ስም ይሁንባችሁ፣ በአንድ ድምፅ ተስማምተን ክህደት ነው እንበል። ክህደት ነው አይደለም? አላህ ያክብራችሁ። ተብሊጎች ይሄ ቡታጅራ ከተማ የሚመላለሱት ይሄን ቢሰሙ ደፍረው አይደለም ክህደት ነው ሊሉ። ተብሊግ ማለት ስሙ ምን ማለት ነበር? ዳዕዋን ማድረስ ማለት ነበር አይደል? ሽርክን መዋጋት ማለት ነበር አይደል? ጭራሽ ከፊሎቹ በእንዲህ አይነት ክህደቶች ያምናሉ። አላህ ነጃ ይበለን። አላህ ከዚህ የተረገመ መንገድ ያውጣቸው። ሁለተኛ
ጥቅም ነው እንደ ብላ ይዛ ሂደት እዚህ እንደዛ ታሽና ውሃ የድንጋይ ስር አድርጋ ሄዳለች። 40ው ሴት 40 ወንድ ልጅ ወልዶ በሬ እየነዳ ሲመጣ ለመውለዱ እሷ ወረገዋን ከች
እዚህ ሰውዬ ላይ ነው የዛሬው ትምህርታችን የሚያጠነጥነው። በሱ ቤት ስለ ሸሆቹ ታሪክ ሊናገር ነው። ስለሱ ሸሆች ማለት ነው። ለኛ ሸሆቻችን አይደሉም። የኛ ሸሆች ቁርአንና ሐዲስ የሚያስተምሩ እንጂ እንዲህ አይነት ክህደት ውስጥ የሚጨማለቁ አይደሉም። ልብ በሉ። ምን ይላል? 40ው ሴት 40 ወንድ ወልዶ ለመውለዱ በሬ ተሸክሞ ሲመጣ ለማን ሸሆቹ እናንተን ያስወለዳችሁኝ ብሎ፣ ያቺ ሴት ግን በምኗ መጣች? ሌጣዋን መጣች ይላል። በባዶ እጇ።
ምንድን ነው ምነው ጌቶቼ እኔ ብቻ ለፍቼ ቀረሁ? ምን ነበር ያዘዝኩኝ? ጫት ቅመሸዋል? አዎ ወላሂ ወላሂ ረበል ዓለሚን የኔ ምላስ አንድ ቀን ማሳፈሮ ላይ ያንን ጫት አልቀምሾም ሐቁን አውሪ አሏት። ቀምዋለሁ አለ። የማዕና መነጠሯን ዘርጋ አድርገው ቢያው ድንጋይ ስር ጥለዋለች።
40ው ሴት ጫት ነበር የተሰጠው። ቃሙና ወልዳችሁ ትመጣላችሁ ተብሎ አለ። እችኛዋ ሴት ግን ቅመሽ ትወልጃለች የተባለችውን ጫት አልቅምም ብላ ከዛ ከሸሆቹ ቤት ስትወጣ ድንጋይ ስር አስቀምጠው ስለሄደች ቅመሽዋል አሏት። አዎ ወላሂ አላህ የኔን ቃል አንድም ቀን አያጥፈውም። ሴትየዋ ጥላው የሄደችበት ድንጋይ ስር ሄዱና ጫቱን አገኙት አለ። ጫት ከአመት በኋላ የሚገኝ ነገር ነው እንዴ? እንደው አላህ ያሳያችሁ። ይሄ የተረገመ ቅጠል። እሺ
ኡመተል ሙሐመድያ ተነሱም አሉ። ያንን ህዝብ ይዘው ሄዱና ይሄን ድንጋይ አንሱና ትንሽ ቆፍረው ውስጥ ያሉ የቆፈር የ6 ወር ወንድ ልጅ ሆኖ እዛ ተገኘ።
ከጀርባ ያሉትን ሰዎች አላሁ አክበር ሲሉ ሰማች። ሰውየው ያ በኒ አደም ኡመተል ሙሐመድ ተነሳሉ። ብድግ ሲልላቸው ሴትየዋ አምና ጥላ የሄደችበት ጫቱን ጥላ የሄደችበት ቦታ ድንጋዩን ፈንቀል ሲያደርጉት የ6 ወር ህፃን ቁጭ ብሎ ኢና ሊላሂ ወኢና ኢለይሂ ኢና ሊላሂ ወኢና ኢለይሂ ራጂዑን።
Sperm እንጂ ወደ ልጅነት የሚለወጠው ያውም sperm መሬት ላይ ቢጣል ልጅ ይሆናል? አይሆንም። ማህፀን ውስጥ መግባት አለበት አይደል? ጫት ልጅ ሆነ ይላሉ። አላህ ያሳያችሁ። ጫት ምን ሆነ? ልጅ ሆነ። ኧረ እባክህ። ከዛ ሴትየዋን በላ ሊያደርሱባት ነው። ምን አይነት በላ? የኛን የሸሆቹን ቃል ስላልተቀበልሽ ብለው ስሙ ደግሞ
እንግዲህ አሏት ዱንያው ተበላሽቷል፣ አኼራውም አያምር።
ዱንያው ተበላሽቶብሻል፣ አኼራሽም አያምርም። ምን በማድረጓ ብቻ? ቃሚ የተባለችውን ጫት አውጥታ ስላስቀመጠች። አላህ ያሳያችሁ።
መዝገቡ ተነቃሩን ጋር ሆነ ያንቺ ነገር አሏት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። መዝገቡ ከነማን ጋር ሆነ? ከነቃሩን ጋር ሆነ። ቃሩን በሸሪዓችን ምድር የዋጠችው ሰው ነው አይደለ? አንቺ ከነሱ ሆነሻል። ማንም ባለመቀበሏ፣ አላህም ባለመቀበሏ ወይስ ይሄን ሰውዬ ባለመቀበሏ? ይሄንን አጭበርባሪ ሰውዬ ባለመቀበሏ አለ። ስሙ አላሁ አክበር ይላል አቃላጭ፣ እዛ አብረው ከሚቀሙት ውስጥ ማለት ነው።
አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የህዘኑን።
ይሄውልህ አየህ፣ ቁርአኑን ለምን ሲጠቀሙበት? ለማፊያነታቸው ሲጠቀሙበት። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የህዘኑን፣ እኛንን ያላህ ወልዮች እያለ ነው። እናንተ ያላህ ወልይ ከሆንክ የኔን የሰጠውሽን ጫት ካልቃምሽ ልጅ አትወልጂም እንደ ቃሩን ነሽ ብለህ እንድትቀጥፍ አላህ ፈቅዶልሃል? ፈቅዶላቸዋል? አልፈቀደላቸውም።
የተባሉት አውሊያዎች ጋር ተጋጨሽ፣ እላይ ቤትም ተጋጨሽ።
ይኸውልህ ከኛ ጋር ተጋጭተሻል፣ ወልዮች ከተባሉት ጋር ተጋጭተሻል፣ እላይ ቤትም ተጋጨሽ። ከማን ጋር? ከአላህ ጋር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነሱ ናቸው አይደሉም ከአላህ ጋር የተጋጩት? እነማን ናቸው ከአላህ ጋር የተጋጩት? እነሱ ናቸው። የእነሱ ድፍረት ግን ከኛ ጋር የተጋጨ ከማን ጋር እንደተጋጨ ነው ይላሉ? ከአላህ ጋር የተጋጨ ነው ይላሉ።
እንደ ኩረንቲ ገመዱ ኻሊቁ ጋር አንድ ነው ያላህ ወልይ።
የአላህ ወልይ እንደ ኮረንቲ ገመድ ከአላህ ጋር አንድ ነው፣ የተያያዘ ነው።
እዚህ ሲነካ አርሽ አደባባይ ኻሊቁ ጋር ይነካል። አንድ ያላህ ባሪያ ሲነካ አሽረፈል ኸልቅ ነቢ ላይ ሂዶ ጨረሩ ይጮሃል።
አንድ የአላህ ወልይ ሲነካ ማንን ሄዶ ይነካል? አሽረፈል ኸልቅ ማለት ነብዩ ሙሐመድን ነው። ነብዩን ሄዶ ይነካል ሰለላሁ ዐለይሂ ወሰለም። እሺ
አሽረፈል ኸልቅ ዛታቸው ተነካ ማለት የአላህ ዛት ተነካ ማለት ነው።
አላሁ አክበር። የነብዩ ሰለላሁ ዐለይሂ ወሰለም ዛት ተነካ ማለት አሽረፈል ኸልቅ ነብዩ ተነኩ ማለት ማን ተነካ ማለት ነው አለ? የአላህ ዛት ተነካ ማለት ነው አለ። የኛ ጥያቄ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ ቀን ጥርሳቸው በሰይፍ በምን ተመቷል? አንድ ሁለተኛ ጧኢፍ የሄዱ ቀን ተደብድበዋል። የተደበደበው አላህ ነው እንዴ? መልሱልኛ። እንደዚህ ሌባ አጭበርባሪ ሰው እያባባል ከሆነስ አንድ ሰው ሲነካ ነብዩ እንደተነኩ ነው። ነብዩ ሲነኩ አላህ እንደተነካ ነው አለ። አላህ ማን አባቱ ነው የሚነካው ደግሞ? ሁወል አዚዝ አሸናፊ ነው አይደለም? አሸናፊው ማን ነው? አላህ። ደግሞ ማን ነው እሱ የሚነካው? አላህ እንደተነካ ነው። የፈለጉበት ግን ምን መሰላችሁ? በእኛ ስር ካልሆናችሁ አበቃላችሁ የሚለው። ይሄን ደግሞ እኔ አይደለሁም የምናገረው፣ የራሳቸው የድምጽ ፋይል ላይ ትሰሙታላችሁ።
የአላህ ዛት ተነካ ማለት ዓለም ቀለጠ፣ ሌላ ምን አለ? ሲልሲላ አለ።
ሲልሲላ ማለት የተሳሰረ ገመድ አለ ማለት ነው።
በዚህኛው በአህለል ኢማኖች በኩል ዋጋ አላገኘሽም፣ በነቃሩን በኩል ብቻ ያለው መዝገብ ነው ክፍት የሆነልሽ አሏት።
በአህለል ኢማን በእኛ በኩል ምንም አላገኘሽም፣ ክፍት የሆነልሽ ያንቺ መዝገብ በነቃሩን በኩል ነው። አከፈራት ባንዴው ጫት ባለመቃሟ የተነሳ ማለት ነው።
ወዲያውኑ ያችን ይስአ ማታ ተኝታ ጠዋት ቢነሱ እንደዛው እንደቃሩን መሬቱ ጧታል። ነዑዙ ቢላህ ቁልቁል ተውጣለች።
አላሁ አክበር።
ከላይ መሬቱ ደፈነ፣ እሷ ገብታ ስታወጣ ምን በቁፈራ የማይገኝ ነገር እንደዚህ ሆነ ይባላል።
ተመልከቱ፣ በእኛ ሸሪዓ ወሬዎች ሰሂህና ደኢፍ ሐቅና ኪዝብ የሚባል አላቸው የላቸው? አላቸው። እንደተባለውም ያቺ ኒሳ ማለት ያቺ ሴት ማለት ነው። ጠዋት ቢነሱ መሬቱ ጠዋታል እንደ ቃሩን አለ። ሰሂህ ነው ወይ ሐዲሱ? ጥያቄ እኮ የለም። ይኸው ተንጫጩ። እዛ ያሉት ፈሩ። ምክንያቱም እሱ የሚፈልገው ዓላማ አለው። ማስፈራሪያ ተናግሮ እኛ ያልናችሁን ስሙ ነው። እዛ ያሉት ደነበሩ።
ያቺ ሐቂቅይ የሆነችው መጣች ከጎጃም።
እቺ ሙስሊም ተብዬዋ አከፈራት አይደለ? አሁን በአላህ ይሁንባችሁ ተረጋግታችሁ ስሙ። ያቺ ሐቂቂ የሆነችዋ መጣች አለ። ሐቂቂ ማለት ምን ማለት ነው? እውነተኛዋ ሴት መጣች አለ። ማናት እቺ ሴት? ስሙ። ከጎጃም መጣች አለ።
እውነተኛ ሩህ ያላት መጣች። ዛሂሯ እኮ ካፊር ናት።
እውነተኛ ሩህ ያላት ሴት መጣች አለ። ዟሂሯ ግን ካፊር ነው አለ። ዟሂሯ ካፊር የሆነች ሴት ውስጧ እውነተኛ ሩህ ሊሆን ይችላል? በአላህ ስም መልሱልኝ፣ በአላህ ስም መልሱልኝ። አይችልም። አያችሁ፣ በእነሱ ጥንቁልና ያመነን ሰው እውነተኛ ሩህ ያለው ይሉታል። ምንም ቢሆን ለምን በዒሳ አያምንም? ለምን በጅብሪል አያምንም? በእነሱ ያላመነባቸው ጫታቸውን የማይቀበላቸውን ደግሞ ምን አሉ? አንቺ ከነቃሩን ነሽ አሉ። ስሙ አሁን የውሸት ተረት ተረት።
መጣች ጊዜ ምን ይዛ ትመጣለች? አዲስ አንቀልባ ይዛ።
አዲስ አንቀልባ ይዛ መጣች አለ። ሳትወልድ ምን ልታደርግ? ልጅ ልታቅፍ ማለት ነው።
ምንድን ነው እንዲያው ጌቶች ልጅ ስጡኝ ብዬ መጣሁ። በይለከርሞ አላህ ይስጥሽ ነው አለ። እኔ ምጡንም አላቅበት።
እንደው ጌቶቼ ልጅ ስጡኝ ብዬ መጣሁ። ልጅ ስጠኝ ተብሎ የሚጠየቀው ማን ነው? አላህ። ኢብራሂም አለይሂ ሰላም ምን እንዳለው? رب هب لي من الصالحين። ዘከርያ ምን እንዳለው? فهب لي من لدنك وليا፣ ለኔ ረዳት የሚሆነኝ የዲኔ አጋዥ የሚሆን ልጅ ስጠኝ። ልጅ ስጠኝ የሚባለው ማን ነው? ሸሆቹ ወይስ አላህ? ጮክ በሉ። ሸሆቹ ወይስ አላህ? አላህ። አገራችን ላይ ግን ይሄን ከስር ገንድሰው የእሾህ አምላኪ ሊያረጉን የሚሞክሩ ሰዎች አሉ። እኛ እሾህ አናመልክም። የምናመልከው ማን ነው? አላህን ነው። ሐታ ነብዩ ሙሐመድን አናመልክም ሰለላሁ ዐለይሂ ወሰለም። አቡበክር ስዲቅ ረዲየላሁ ዐንሁ ነብዩ የሞቱ ጊዜ ሳይቀበሩ ሬሳቸው እዛ ቁጭ ባለበት ምን አለ? ሙሐመድን የሚያመልክ ሰው ካለ ሙሐመድ በእርግጥ ሞቷል። አራት ነጥብ። አላህን የሚያመልክ ካለ الله حي لا يموت፣ الله حي لا يموት፣ አላህ ሕያው ነው መቼም የማይሞት ጌታ ነው አለ። ዛሬ ሙታንን እንድናመልክ አህባሾች፣ ሱፊዮች፣ ሰራዊቶቻቸው ሌት ተቀን ይጥራሉ። አላህ መቼም አያሳካላቸው እኛ ከታገል እኛ እጅ እግራችንን አጣጥፈን ከተቀመጥን ግን ሽርክ በአደባባይ ይሄው እንደምታዩት ይነገራል። በይለከርሞ አላህ ይስጥሽ አሏት። ለሚቀጥለው ዓመት አላህ ይስጥሽ ሲሏት ስሙ
እንደ ሁሉንም እስከ ዛሬ ለፍቻለሁ ከምታመጡበት አንጡ አለቻ።
ምጡንም አላቀበት እርግዝናውንም አታቀበትም። እሺ ከምታመጡበት አምጡ፣ እስከ ዛሬ ለፍቻለሁ። እሺ
ምን አጋጠመኝ? ነበርኩኝ ብዙ ለፍቼ በዱዓ ብዙ ታክቼ መክኜ መውለድ አጥቼ በመለስ ታንቶ አጥቼ ይስቁብኛል ጎረቤቶች።
በመለስ ካንቶ አጥቼ ይስቁብኛል ጎረቤቶቼ። ስለዚህ እስቲ ልጅ ከቻ አድርጉ ነው።
እንደምን ተዝል ልመለስ አለቻቸው። እንዲህ ነው እንዲህ በአነጋገሯ ተጀዘቡና ወደ ኸልዋ ገቡና ድንብሎ ልጅ አቅፈው ያዙና እንጂ ዛ ያሏት ወዲያ ዙሪና ሊቁድረት ይላህ ተየት እንዲያመጡት አይታወቅም።
ከየት እንዳመጡት አይታወቅም። እስቲ ዙሪ ብለው በጀርባዋ ላይ ልጅ ሰጧት። አላሁ አክበር፣ አላሁ አክበር። ይሄን ውንብድና ታያላችሁ። ይሄ የኢስላም አካል ተደርጎ ይወራል፣ በቴሌቪዥንም ይነገርብናል። ሙስሊሞች እንዲህ ናቸው ተብለው ሚዲያ ላይ ያሉት ሰዎች ምን ፈልገው ስትል እስልምናን ሰው እንዳይቀላቀለው። እስልምና እንዲህ የገሪባ እምነት ከሆነ ማን ጥሎት ይመጣል? ከሌላ እምነት ጥለው እንዴት ወደዚህ ይምጡ? እውነተኛው እስልምናስ ቢተዋወቅ በቴሌቪዥን ይጎርፏት ነበር።
ሊማ አይባልም፣ ሊማ አይባልም። እንዲያው
ለምን አይባልም አለ። አያችሁ፣ አሁን ትልቁ ደግሞ ችግራቸው ምንድነው? እንዲህ አይነት ጅላጅል ስራ ሲሰሩ በቁርአን በሐዲስ ማስረጃ ስጠኝ። አንድ ሴት ልጅ እፈልጋለሁ ስትል የሆነ ሸህ ከጀርባሽ ሲው አደረኩልሽ ያለው ማስረጃ እስቲ ማን ነበር ወሬው ላይ ሐደሰና ማን ከማን ወርሶ ምናምን ብለህ ጥያቄ እንዳታነሳ ሊመ ለምን አይባልም ማለት ሲዘጋብ ማለት ነው። ለምን የወልዮች ነገር ለምን ተብሎ አይጠየቅም? ለምን ተብሎ የማይጠየቀው ማን ብቻ ነው? አላህ ብቻ ነው። ሌላውስ እውነት ነው ወይስ ውሸት ነው ተብሎ ይጠየቃል። ሐዲስ እንኳን በአቅማችን ምን እንላለን? ሰሂህ ነው ወይስ ደይፍ ነው ብለን እንጠይቃለን። አይደለም እንዲህ አይነቱ የወንበዴ ወሬ ማለት ነው።
ተኻሊቃቸው ቤት የት እንዲያመጡት እንጃ። እንጂ እዛ ያሏ ወዲያ ዙሪና ማን ነው እንደሱ ክንዱ የጠና ተመልከት ይሄን ልቅና ለሁሉም የልብ የሚያደርስ። እንግዲህ የኔ ልጅ ነው ጠበል እንዳታስነኪ አደራ የቁርአን ልጅ ነው ይሏታል። እሷ ክርስቲያን አይደለ?
ስሙ ሲሰጧት ልጁን አሉ። እሷ ክርስቲያን ስለሆነች ይሄ የሰጠሁሽ ልጅ የቁርአን ልጅ ነው። መጀመሪያ ምን ብለዋት ነበር? እንደሚሉት እነሱ ሩኋ ምን የሆነ ንጹህ የሆነ ዛቷ ብቻ ክርስቲያን የሆነ ነው አይደል የተባለችው? እሺ የቁርአን ልጅ ነውና ልጁ ጸበል እንዳታስነኪው ብለው ላኳት አለ። ክርስቲያን ከሆነች ጸበል ታስጠምቃለች አታስጠምቅም? የምን የቁርአን ልጅ ወይ ከሰለመች እሷም ልጇም መስለም ነው አይደል? ከዛ
አይ ክርስትና እናንሳለሽ ምን ብለው 5 ዓመት ሲሞላ ያነሳሉ። ውሃ ግብት ያለ ጊዜ ሞተባት።
ውሃ ውስጥ ውሃ ቢያስነኩት ሞተ። ልጅ ውሃ ሲነካው ይሞታል? በአላህ በአላህ ንገሩኝ። ሲያጭበረብሩ እኮ ነው። የሸሆቹን ትዕዛዝ ጥሳ ጸበል እንዳታስነኪ ስትባል ውሃ ስላስነካች ሞተባት። እያስፈራሩ እኮ ነው። እኛ እንዳልንህ ማትሆን ከሆነ ትሞታለህ፣ እንገላለን እያሉ አረመኔዎች ናቸው አይደሉም? ወንድሞቼ ናቸው። እንቀጥል።
አላሁ አክበር።
የሞተ ጊዜ ሀገር ተሰብስቦ እንቅበር ያለ ጊዜ አይ አይሆንም አለች። ደስ ብሏት ስኖር ለ5 ዓመት ከዛ በኋላ መጣበት ሞት ሰው ተሰብስቦ እንቅበር አላት።
ሞተ ሲባል ከፊት ሰምታችኋል። አላሁ አክበር አሉ ሲያጋግሉ ማለት ነው። ደስ ብሏት ስትኖር ለ5 ዓመት ከዛ በኋላ መጣበት ሞት። ክርስቲያኖች ልጅ የሚያስጠምቁት በስንት ዓመት ነው? በ40 ቀን እና በ80 ቀን አይደል? 5 ዓመት ሙሉ ዝም ይላሉ። ደግሞ እንዴት ነው የሚያስጠምቁት? ባህር ውስጥ ነው የሚወረውሩት? ውሃ ፈሰስ ነው የሚደረግበት። የሚያፈሱበት ውሃ አይገልም ነበር። ለማስፈራሪያ ግን እነሱ ሞተ አሉ። ከሞተ በኋላስ ስሙ ደግሞ
ደስ ብሏት ስኖር ለ5 ዓመት ከዛ በኋላ መጣበት ሞት ሰው ተሰብስቦ እንቅበር አላት።
ሰው ተሰብስቦ ልጁን እንቅበር አላት።
አይሆንም ማለት ይሄ እውነት ወስጄ ላድርስ ሰው ይላል።
ያቺ ሴት የቂን ነበራትና እሺ አይሆንም አለች። ወስጄ ላድርስ እሰጠኝ ፊት። ስለዚህ የሰጠኝ ማን ነው እያለች ነው? ሸሁ ማለት ነው። እሺ ከየት ነው የመጣችው ብለዋል። ከጎጃም አይደል? ጎጃምና ወሎ ሩቅ ነው። የአላህ ባሪያዎች ታሪኩ የድሮ ታሪክ ነው። ሬሳ በስንት ቀን ይፈርሳል? በ3 ቀን አይደለ? ከጎጃም ወሎ ለመድረስ በጣም ብዙ ቀናት ነው የሚፈጀው። ልብ በሉ። ከዛ አሁን እነሱም እንደሚሉ ስሙ።
ሬሳ ሳትታክት ይዛ ደረሰ የገር መሬት ወራፊ ወርድ ዋጣቸው አባታቸው ዶር ሂደዋል።
ወሎ እንደደረሰች ሰውየው ጋር ሲሄዱ አጣቻቸው። ምክንያቱም ሰውየው የት ሄደዋል? የአባታቸው ቀብር ላይ ሄደዋል፣ ወራፌ የሚባል ቦታ።
ንገሩኝ አለች። የሄዱበት የኔ አስቀምጥም ሀጃዬ ንገሩኝ አለች። ወራፌ ዘልቆ ሰው አሳያት ስትገሰግስ ወዲያው ጅሃት አጢሳ ወንዝ ላይ ተዛገኟት ሞተብኝ ብላ ብነግረወት
አጤሳ ወንዝ ላይ አገኟት ሞተብኝ ብላ ብትነግረውት የሰጡኝ ልጅ እኮ ሞተብኝ ብላ ነገረቻቸው።
አውርጁ ታጥቦ ልስገድበት።
ቆይ አስቀምጪው እስቲ ልስገድበት። የከፈረ ይሰገድበታል? የተጠመቀ ይሰገድበታል? አየህ፣ ውሃ እንዳታስነኪው ካሏት በኋላ ውሃ እንዳስነካችሁ ደግሞ አላወቁ። እኛ እኮ ማለት ነው የነሱን ትምህርት በራሳቸው አካሄድ መልስ እንሰጠዋለን እንጂ ሲጀምር እኛ በእንዲህ አይነት ነገር አናምንም። በእንዲህ አይነት በውሸት ታሪክ አናምንም። ውሸት ስለሆነ ከጅምሩ እስከ ጨርሱ
የዘው ነበረ መዑል ሐያት ታቅፈው ውዱ አረጉት በስቲንሻቅ አረጉት እንጥስ
ጀናዛውን ሊያጥቡት ውሃ እስቲንሻቅ አረጉለት ለዛ ህፃን ልጅ ባፍንጫው እንዲስብ እንደ ውዱ ማለት ነው።
በአፍንጫው ውሃውን ጠብ ሲያደርጉ አጢስ ብሎ ተነሳ። አጢስ ተባለ ወንዙ።
አጥሼ ብሎ ልጁ ተነሳ። የሞተው ልጅ ማለት ነው።
ወየው ውሸት፣ ወየው ውሸት! ጥምጣም ማሳመር ምን ዋጋ አለው? ተመልከቱ። ይሄ የኛ እምነት ተደርጎ በቴሌቪዥን ይቀርባል። ይሄ የኛ እምነት ነው? አረባ አላህ ይሁንባችሁ። ይሄ የኛ እምነት ነው? ክህደት ነው አይደለም? ክህደት ነው። አጥሼ ብሎ ተነሳ። ከዛ ወንዙም አጤሳ ተባለ። አጤሳ በኦሮምኛ አጥሼ። ላኢላሃ ኢላላህ። ስንቱ ህዝብ ላይ ተጫወቱበት። ይሄን ውሸታቸውን ደግሞ ወፊ ሪዋየቲ እንደሚባለው ሐዲስ ላይ እነሱ ደግሞ እንዴት አድርገው በሌላ ዘገባ እንደሚያመጡት ደግሞ ስሙ። ሌላኛው ቀጣፊ ደግሞ መጥቶ እንዴት እንደሚቀጥፍ።
በዘመናቸው አንዲት ሴትዮ መጣች። አገሩም ደግሞ የት መጣች? ተጎጃም መጣች። ያ ሰይዲ ልጅ አጣሁኝ፣ አቂም ነኝ፣ መሀን ነኝ። በጎረቤቴ ልጅ ሲታቀፉ ልጅ ሲይዙ እኔ ቅናት ያዘኝ። እባክዎ ልጅ እሰጣለሁ ማለት ሰምቻለሁ፣ ልጅ ስጡኝ አለቻቸው። ትወልጃለሽ ሂጂ አሏት። ወለደች፣ በአመቱ ወለደች። መቆም ሲጀምር ያ ልጅ ሞተባት።
በስንት ዓመቱ ነበረ ቅድም ሞተ የተባለው? በ5 ዓመቱ። አሁን ደግሞ በምን ሞተባት? በ1 ዓመት ውስጥ ሞተባት። ሐዲሶቹ ተጋጩ አልተጋጩም? የውሸቶቹ ሐዲሶች መልሱልኝ። በአላህ ተጋጩ። በአላህ ዲን ላይ የሚቀጥፍ ጠቅላላ በዱንያ ይጋጫል።
ያ ልጅ ተሞተባት በኋላ እህልም ቅመሽ ብሏት አልቀምስም፣ ውሃም ቅመሽ ብሏት አልቀምስም አለች። እዚህ ማዕከል እንቀብራለን አለና ረዳ ደንጎራ አነሳ። አይ ይህን ልጅ አላስቀብርም፣ አባት አለው፣ አባቱ ዘንዳ ሳላደርስ አላስቀብርም አለቻቸው። አገሩ አራራቁ ጎጃም ነው። ታያውልሻ እንዲያረግ ሻርጃና ሁሉም ጣላት። ያን ልጅ ተሸክማ ሬሳ ተሸክማ መጣች እዚህ እሳቸው ዘንዳ። ስትመጣ ጊዜ እቤት አጣቻቸው። ወየት ደረሱ አባባ ብትል አባታቸው ሊዘይሩ ወራፌ ሄደዋል አሉ። ቁጭ በይ ይመጡልሻል አሏት። አይ ችግሬ በጣም የበረታ ነው፣ ሲመጡም አልጠብቅም፣ መንገድ ያሳዩኝ አለቻቸው። መንገድ የገባች ገባችና እዚሁ ወራፌ በታች ተዚህ ወዲያ እንዲያዚህ ማዕከል ውሃ አለ፣ ሸለቆ አለ። እዛ ሲደርሱ እሷም ሲመጡ እሷ እዛ ገኝኝ ያለው እምባ ሽፍን አደረጋት። እምባ ሽፍን ምን ሆንሽና ነው ምን በደል ደረሰሽ አሏት። ልጅ ሰጥተውኝ ነበር መቆም ተጀመረ በኋላ ሞተብኝ አለችው። አሁን ልጁን ይዤዋለሁ ታዝዬዋለሁ ሬሳውን አለችው። አውርጂው አሏት። አወረደችውና ሲያበቁ አጋደመችው። አነካካቸውን እንግዲህ አላህ ይወቀው ምስጢር ነው። ዲያበስ ዲያበር ጊዜ ፈተሐረከ አለ። ወዲያው ወዲያው ተፍለከለከና እንትሴ አለ አነጠሰው። ብድግ ብሎ ቁጭ አለ። ሱሜል ዋዱ ሀጤሳ ያ ሸለቆ በዛ ሰበብ ሀጤሳ ብለው
ቅድም በአፍንጫው ውሃ ለቀቁበት ነበር አይደል? አሁን ደግሞ አነካካቸውን አላህ ይወቅ ሚስጥሩ፣ ነካ ነካ ሲያረጉት አጥሼ ብሎ ተነሳ።
ሀይ ቢያረጉት ሞተ ተብሎ ጉድ ያለ ጎጃም ጉድ ያለ ወሎ ይሄ አይወራም ላቅለ ጎዴሎ ላይ መስለው ምን ይሆን ተብሎ አሉ።
ሀይ ቢያረጉት ሞተ ተብሎ ያን ህፃን ከሞተ በኋላ መልሰው ሕያው ያረጉት ማን ነው እያሉ ነው ሸህየው። የሞተን ሕያው የሚያደርገው ማን ብቻ ነው? ዒሳ ራሱ የሞተን ሲቀሰቅስ ወደ ማን ያስጠጋው? بإذن الله በአላህ ፍቃድ ነው አይደል ያለው? ከዛ ይህ አይነገርም ለአቅለ ጎዶሎ። እኛን እኮ ነው እናንተ ይሄን ማታምኑት ሰዎች ይሄ ለእናንተ ጥቅም የለውም መች ታምኑበታላችሁና። እኛ እኮ እመኑ የተባልነው በቁርአን በሐዲስ እዛ ላይ በመጡ እውነተኛ ታሪኮች እንጂ በእንዲህ አይነት የጫት ታሪኮች እመኑ ተብለናል አልተባልንም።
ላይገባው ነገር አቅለ ጎደሎ
ከሞተው እንዲተነሳ ቢባል አቅለ ጎደሎ እውነት አይልም።
የሞተው ልጅ ተነሳ ቢባል አቅለ ጎዶሎ እውነት አይልም። አዎ እውነት አንልም እንዴ! መች መጣ በቁርአን መች መጣ በሐዲስ ከየት መጣና? ዛሬ የጴንጤ ቄሶችም እኮ ምን ይላሉ? የሞተ ቀሰቀስን ይላሉ አይሉ? እና እንመንበት አቅለ ጎዶሎ ስለሆነ ነው ያላመንበት ወይስ አቅለ ጤነኛ? መልሱልኝ። አቅለ ጎዶሎ ስለሆነ ነው አቅለ ጤነኛ? አቅለ ጤነኛ ስለሆንን እኮ ነው በእንዲህ አይነት ተረት ተረቶች ማናምነው።
የከራማ ልብስ ስለለበስን ነው ይሄን ሁሉ ማድረግ የምንችለው። ይሄንንም ደግሞ ንገረው ላቅለ ጎዶሎ ይላሉ፣ እኛን ማለት ነው። ይሄ አይወራም ለአቅለ ግችን፣ አቅለ ግችን ተባልን ደግሞ ተሰደብን። ለአዘል መጥሩድ ማለት ሸይጣን ነው አይደል? በአዘል የተባረረው። እኛም ከጀነት ተባረራል። እንደነዚህ ሰዎች አባባል ክህደት ላይ ተቀምጠው የራሳቸው መባረር አላሳሰባቸው። ይሄን ክህደታቸውን ባለማመናችን የተነሳ የአዘል መጥሩድ በአኼራ የተባረሩ ሰዎች ይሉናል።
በሬ ተራ ዶሮ አይሸጥም፣
እበሬ ተራ ዶሮ አይሸጥም ይላሉ። እውነታቸው ነው። ዲን ያለበት ቦታ ላይ ምን አልጣማቸው? ሱናው አልጣማቸው። ሐቁ እያለ ጫት ተራ ወረዱብን። እበሬ ተራ ዶሮ አይሸጥም፣
እንደዚሁ ነው ያቀልበጭልም ለአህያ ማር አይጣፍጥም።
ለአህያ ማር አይጣፍጣትም አሉ። አህያነታቸውን እየተናገሩ ነው። ምክንያቱም የነብዩ ሱና ካልጣፈጠ ለአህያ ማር ያልጣፈጣት እኛ ነን እነሱ ናቸው። እኛ የነብዩ ሱና ነው የሚጣፍጠናል። የነ አቡበክር የነ ዑመር ወሬ ነው የሚጣፍጠናል። እነሱ ምን አሉ? አይ በሸሆቹ ወሬ እመኑ አሉ። እና ለአህያ ማር አይጣፍጣትም ይላሉ። አህያነትህንም አትናገር፣ ይሄን ያህል ራስ ላይ ራስ አትመስክር። የነብዩ ሱና አልጣፍጣለዋ።
እንደዚሁ ሆኖ ያቀል በጭልም ለአህያ ማር አይጣፍጥም። እንደዚሁ ሆኖ ያቀል በጭልም ታውሊዎች የሌለው ግጥም ያ ንግግሩ ቢናገር እንኳን ንግግሩ አይጥም። ታውሊዎች የሌለው ግጥም ነጅና ያ ረቢ ቢሂም።
እኛ ከአውሊያዎች ጋር ግጥም የለንም እንዴ? የዚህ ኡማ አውሊያዎች እነማን ናቸው? ሶሃባዎች ናቸው። በአቅማችን እነሱ የሚሰሩትን እንሰራለን አንሰራም? ቁርአን ይተሐፈዛል፣ ከሱስ ነፃ ይወጣል፣ መስጂዶች ይጌጣሉ፣ ቁርአን ይተሐፈዛል፣ ዲን ይስፋፋል። እዛ ምድርስ ጫት እንዴት አድርገህ እንደምትቀነጥስ ያስተምረዋል። አቅመው አቅመው ጫቱ አልበቃ ካለ የጫቱን እንጨት እንደ ሻይ ይቀቅሉና ሐውዛ ያጠጡሃል። ከዛ አብደህ ጥግ ጥጉን ስትሄድ ወንድማችን እኮ ለሱ የተሰጠው ለየት ያለ ነገር ነው ይሉሃል። ልብስህን ጀለብያ ላይ ስትሸና አዎ ታመሃል፣ ለየት ያለ ነገር ደርሶብሃል። ስለዚህ የት ሂድ? ሂድና ታከም፣ ሂድና ታከም። እኛ የሶሃባዎች መንገድ ይጣፍጠናል። ለቤተሰቦቻችን የምናስጨንቅ ሰዎች አይደለንም። እነዚህ ሰዎች ብድግ ብለው 4 ወር ይላሉ፣ 40 ቀን ይላሉ፣ 3 ቀን ይላሉ። ቂርአት ቀርታችሁ መጣችሁ ወይ ሲባሉ ላ ላ ቂርአት የለም። ምንድነው? ሸሆቹ በረካቸው አላህ ይትረፈንና ሸሆቹ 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 ብለው ይመጣሉ። ይሄ ዲን ነው? ይሄ ዲን ነው? ይሄ ዲን ነው? አይደለም። ዲን ማለት ሐዲስ መማር ነው አይደል? አይደል? ሐዲስ ይማራሉ አይማሩም? ጫትስ በደንብ ይቅማሉ፣ ከዛስ ያብዳሉ። አገራችን ላይ ብዙ ሰዎች መጠጥ ይጠጣሉ አይጠጡም? መጠጥ ጠጥቶ ያበዳል በጣም ጥቂት ነው። ጫት ቅሞስ ያበደ ብዙ ነው አይደለም? ነው ነው። ስለዚህ ከዚህ ምን ልንሆን ነው የሚገባው? ሙልጭ ብለን ልንወጣ ከዚህ አይነት የወንበዴ ስራ።
ዱዓ እኮ ዱዓን ሰው ያበላለጠው አንዱ እስቲጃባ እያገኘ አንዱ እምቢ የሚባልበት ማዕና እኮ አለው።
እንግዳ
ምንድነው? አውሊያም የሚያደርገው አላህ ዕቃ ቤትም የሚከተው የሩህ ሀገር ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም።
በቀልቢን ሰሊም አለ።
አለቀ። የውመል ቂያማ እንኳን አላህ በቁርአን ይስገድም ይጹምም ሻመት ቢቆምም ቀልበን ሰሊም ይዞ ያልመጣ ሰው ምንም ጀነት እንደማያገኝ አላህ ተናግሯል።
አላህ በቁርአን ተናግሯል።
የውመ ንቁፍ
ያሁላ ጓዝ አልረዳም።
ያ ሁላ ጓዛ ረጀም ሻመት ቢቆም ሻመት ቢጾም ሻመት ቢሰግድ ቀልበን ሰሊም ይኸው ልጅ ቢኖረው ገንዘብ ቢኖረው ልጅና ገንዘብ የማይጠቅም ለታ አላህ ዘንዳ ጥሩ ቀልብ ይዞ የቀረበ ብቻ ነው የሚያልፈው ብሎ አላህ ደምድሞ ፊርማ መጥቶበታል።
ወልማሉ ወልበኑን የሀብቱ ብዛት የልጅ ብዛት ቀልበን ሰሊም ናት።
እንግዳ
እዚህም እስቲጃባው ላይ ወደ አላህ ባሮች ሲሄድ ደርሼ ነበር አላገኘሁም አይደለም የሚያዋጣው፣ ስልት ያለ ሩህ ይዞ ነው። ስልት ያለ ሩህ።
ለምን ሙሉውን ከፈትኩላችሁ? መጨረሻውን ብቻ ላሰማችሁ እችል ነበር። ግን ምን ብያችኋለሁ? እኛ በፍጹም ሰው መበደል አንፈልግም። አላሁ ስብሓነሁ ወተዓላ ቅያማ ላይ ስለሚከሰተው ነገር የተናገረውን እነሱ ገልብጠው አቀረቡት። አላህ ምን ብለዋል? ኢላ መን አተላሃ ቢቀልቢ ሰሊም የቂያማ ቀን ንጹህ ልብ ይዞ የመጣው ሰው እንጂ እኮ አይበጀውም አለ። እነሱ ምን አሉ? እቺን ከተናገሩ በኋላ እዚህ ምድራችንም ላይ ሸሆቹ ዘንድ ሲኬድ ልባችንን ጥርት አድርገን ነው መሄድ ያለብን አሉ። አላህ ይሄን ቁርአን ያመጣው ቂያማ ላይ ለአላህ ልባችንን ከሽርክ፣ ከሂስድ፣ ከኒፋቅ ጽድት አድርገን እንድንሄድ እንጂ የቃጥባር ሸሆች ጋር የአብሬት ሸሆች ጋር እናንተ እኮ ታደርጋላችሁ ብለን ልባችንን እንድናስረክባቸው ነው ይሄ ቁርአን አንቀጽ የወረደው ነው ወንድሞቼ? አይደለም። ይኸው እንዴት አድርገው ቁርአኑን እንደሚገለብጡት ማለት ነው። አላህ ይጠብቀን ከሸራቸው። ምን ይላሉ? ገደል ግባ ስትባል እሺ ብለህ መግባት አለብህ ይላሉ። ስሙ፣
ገደል ግባ በዚህ ይሄ ነው ቢሉ እሺ ለኔ ኸይር አይተው ነው ሲሉ አይደለም ታለ።
ቀልበን ሰሊም ንጹህ ልብ አለው የሚባለው ማን ነው አሉ? ሸሆቹ ገደል ግባ ሲሉት እሺ ለኔ ብለው እኮ ነው ሸሆቹ ብሎ እጅ የሰጠ ነው አሉ። በሀገራችን ላይ አላህ ያሳያችሁ ሸሆች እየተባሉ እኛ አይደለም እኮ የምናወጣባቸው። እኔ እኮ የተወለድኩት እናቴ እዛ ሸህ ጋር ስትመላለስ ከሸሆቹ ነው የተወለድከው ተብያለሁ የሚባል ቆሻሻ ታሪክ አገራችን ላይ አለ የለም? የኛ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ውጭ አንድ ሴት ጋር ደርሰዋል። ዛሬ ግን ምን ይባላል? ባል ሆኖ አላህ ያሳይ፣ ባል ሆኖ የሸህ አምላኪ ሆኖ ሴትየዋ ታስጠነቅቀዋለች ሚስቱ ምን ብላ፣ ይሄን ሰውዬ አታምጣብኝ እዚህ ቤት ትለዋለች፣ ሁኔታው ስለማያምራት። ሸህ ተብዬዎቹ ሰው ቤት ሄደው የሰው ሚስት ያያሉ። አታምጣብኝ ስትለው ይሄ ደዩስ በሚስቱ በልጁ የማይቀናው ምን አለ? ተመቻችላቸው፣ የጠየቁሽን እሺ በይ፣ የሸሆቹ በረካ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ እስልምና ነው። ገደል ግባ ብትባልም ሸሆቹ ለኔ ኸይር አስበው ነው ብለህ እሺ በል። ሴቷንም ልጅ ጎተት አድርገው ሲያስገቧት ሸሆቹ ለኔ አስበው ነው እንድትል ነው። እንግዲህ አላህ ያሳያችሁ። ይሄን ክህደት እስልምና ነው ይሉናል። እስልምና ነው ያላህ ባሪያዎች አይደለም። እዩ በገጠሩ ክፍል ሸሆቹና የሸሆቹ ልጆች እርሻ ያርሳሉ? እንደው በአላህ መልሱልኝ። አያርሱም። ማን ያርሳል? ህዝቡ ያርስላቸዋል። እነሱ ከዓመት እስከ ዓመት ቁጭ ብለው ይቅማሉ። ህዝቡ የሰራበትን ወስዶ ዘካ እንደሚከፈለው ለነሱ ይከፍላቸዋል። ምን ይላሉ? ስታገኝ እኛ መርቀንህ ነው ይሉሃል፣ ስታጣ እኛ ረግመንህ ነው ይሉሃል። ስማ አሁን እዚህ ላይ
ሸኾቹ ምን ብለዋል? እንግዲህ አሉኝ ተልጅነት ይሄ እንዲያው የአላህ ዒናያ የሚባል አለ፣ ለኸልቅ ነው ጠቃሚ ያደረገህ መጣ ኸልቁ ኒሳአን ወሪጃላ አሉ። ስትሰጥ በፉርካዛ እያረክ ነው፣ ዝም ብለህ አትስጥ አሉኝ።
ለሱ እንግዲህ ተመስክሮለት ነው በሸሆቹ። ለዚህኛው ሰውዬ ደግሞ አላህ ሲኸልቅህ ሰው ለመጥቀም ነው የፈጠረህ፣ ዝም ብለህ ለሰው እንዳትሰጥ በፉርካዛ እያረክ ስጥ አሉኝ። እሺ
ቆምኩና እሪ አልኩ። ምን ነው እኔ ፉርካዛ አላውቅበትም አልኳቸው።
እኔ ፉርካዛ አላውቅበትም አልኳቸው።
ነው እንዲያው ና እንግዲህ አስወዲዝህ አሉና የሆነ ሳር አነሱና እኔው ፉርካዛ አድርጌልሃለሁ አንተ አታውቅበትም አሉ። ምልክቱን የሚሽር ሰው ሲመጣ ኸልቁ አሉ።
ምልክቱ የሚሽር ሰው ሲመጣ ስሙ ይኸው ክሪክ ነው እንግዲህ። ምልክቱ የሚሽር ሰው ሲመጣ እንካ ይሄ ነው ስትለው መርሃባ ይልሃል። ሴትየዋ ከጀርባ አልሰማችኋትም? አሚን ትላለች። ደንግጣ እኮ ነው እኔም መርሃባ ብያለሁ እያለች ነው እዛ።
የማያገኘው ሰው ደግሞ ኧረ አይደለም አይመቸኝም ይላል። እዚሁ ላይ ወቀው።
የማያገኘው ሰውዬ ደግሞ አይመቸኝም ይልሃል። እዚሁ ላይ ወቀው የሚሆነውና ማይሆነው መርሃባ ያለውንና መርሃባ ያላለው።
የማያገኘው ሰው ደግሞ ኧረ አይደለም አይመቸኝም ይላል። እዚሁ ላይ ወቀው አሉ ባለ ፉርካዛው።
خلافة መጣ።
አዎ መሻሪያ ይሄ መስመር ነበር ትለዋለህ። ኧረ ይሄ እንኳን አይመቸኝም አለቀ። እዛው ላይ በሩ ተዘግቷል እንዲያተለፋ እዛ ሰው ጋር ተጨረሰ አሉ።
والله
ፉርካዛው ይሄ ነው።
الخلاف سبب الإتلاف.
አዎ ያ ደግሞ መርሐባ እንጂ ማሸነፊያው መርሐባ ብቻ ነው። ያ ሰው ደግሞ ምንም እንዲያው ዱዓ እንኳን ባታደርግ እንደሚያገኝ ቁርጥ ወቃሉ። አየሁ ያገኛል አሉ። ያ
መርሃባ ያለው ሰው መርሃባ በማለቱ ብቻ ሁሉን ነገር ያገኛል። እወቅለት።
ኧረ አይደለም ይሄ ነበር እንጂ ይሄ አይሆንም። የሚሞቅ እንኳን ብትሰጠው የሚጠጣ ነበር ኧረ የፈለኩት አለቀ። አልዲያንም አትልፋ። ሁለተኛ
የሚሞቅ ስትሰጠው የሚጠጣ ነው የፈለኩት ይላል። ይሄ ሰውዬ ምን አላለም? መርሃባ አላለም።
ይሄን ጤስ ታደርገው እንዴ የሚጠጣ ነበር፣ የሚጠጣ እንኳን የሚሞቅ ነበር ያልኩ፣ አሁን እንዲህ ነበር። ይሄ እንኳን አይመቸኝም ጭራሽ። እንግዲህ አስበል ሀያ ኸይር አሰላሙ አለይኩም ብለህ ሀዲያውንም አትቀበል። የሰው ዲን ነው እንዲህ አለው ዲን ነው እዲፍ ነው አሉ። ሀጃው የማይወጣ ሰው ሀዲያ አትቀበል አሉ። በምን አውቀዋለሁ ሸሆች አልኳቸው። መርሃባን ይተዋል የማያገኘው ሰው መርሃባ በር ውስጥ የለም አሉ። አንድም መርሃባ የለውም። ይሄ እንኳን ደህና ነበር፣ በዚህኛው በኩል አልተመቸኝም የሚባል ነገር ያመጣል አሉ። አፍሷል። የማያገኝ ሰው ጋር አላህ የረገመው አላህ ላዕና የመታው ጋር እንዲያትታገላሉ። ታዲያ የመጣውን ሷሊህ አላህ ያድርግልን።
መርሃባ ያለ ብቻ ወደኛ ይምጣ፣ ከዛ ውጭ ያሉትስ ወደኛ እንዳይመጡ አሉ። እሺ እቺን ደግሞ ስሙ።
አግኝቶ አግኝቻለሁ የሚል ነው። ያ ሙሐመድ ጀዝቤ ጅብ የሚጋልቡት አውሊያ።
ሼህ መሐመድ ጀዝቤ አለ ጅብ የሚጋልቡት አውሊያ አለ። ጅብ ይጋለባል? መልሱልኝ። ጅብ ይጋለባል? አይጋለብም። ጥሩ። እቺን መጽሐፍ ይዋት። መስጂድ በር ላይ ነው የገዛኋት። ልብ በሉ። የኛ እምነት ተደርጎ እየተሸጠ ማለት ነው። አራት አይናዎቹ ይላል። ወሎ ላይ ያሉ ሸሆች የሰሩት ገድል ተብሎ የኛ ስራ ተደርጎ ወይም የእስላም አካል ተደርጎ ነው የወጣው። ስሙ አሁን ላንብብላችሁ ስለ ሁለተኛው ሸህ ደግሞ ጅብ ጋለበ ስለሚባለው ጌታው ሐምዛ ቦሩ በህይወት ዘመናቸው ለምስክርነት ካበቋቸው አስገራሚ የማዕና ተአምራት ጅብን እንደ ኮርቻ በቅሎ መጋለባቸው ነው አሉ። እንዴት ነው ጅብ የጋለቡት? የኚህ አራት አይና ገበር ንብረት የሆነች በቅሎ በጅብ ትበላለች ይባላል እና በቅሏቸው በጅብ በመበላቷ ይቆጡና በአካባቢያቸው በሚገኙ የጅብ ዝርያዎች ላይ የማዕና ወንጭፋቸውን ይወነጭፋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ቡኻሪ በዘገበው ሰሒህ ሐዲስ። እኛ ወሬያችን ምንድነው? ሰሒህ ሰሒሁን አይደል? አንድ ተኩላ የሆነችን ፍየል ይበላታል። እረኛው አሯሩጦ ሊያስጥለው ሲል በጭራው ቁጭ ይልና ሰው በሚያወራበት ቋንቋ ያወራዋል። አላህ የሰጠኝን ልታስጥል ነው ወይ ይለዋል። እረኛው ምን ይላል? አጀብ ተኩላ በሰው ልጅ ቋንቋ ያወራኛልን ሲል ተኩላው ምን ይለዋል? ከዚህ የበለጠ የሚገርም ነገር ለምን አልነግርህም? መዲና ውስጥ የአላህ መልእክተኛ ሰዎችን ስለ አኼራ እያስተማረ ነው አለው። በግና ፍየሎቹን ይዞ መዲና መጣ፣ እስልምናን ተቀብሎ ሄደ። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? በዚህ ወሬ እኔ ያምናለሁ፣ አቡበክር ያምናል፣ ዑመር ያምናል አሉ። ማንሳት የፈለኩት ምንድነው? ጅብ የመሳሰሉት እንስሳዎች አላህ የረዘቃቸውን ሲበሉ ዝም እንላለን እንጂ እንዴት በቅሎ የተበላች ብለን ጅቦችን ለማናገር የሚባል ነገር በእስልምና አለ? መልሱልኝ፣ አለ? የለም። ይኸው በመጽሐፍ ምን እንደሚሉ ስሙ። የኚህ አራት አይና ንብረት ገበር የሆነች በቅሎ በጅብ ትበላለች ይባላል እና በቅሏቸው በጅብ በመበላቷ ይቆጡና በአካባቢው የሚገኙ የጅብ ዝርያ ላይ የማዕና ወንጭፋቸውን ይወነጭፋሉ። ወለል ባለ የጨረቃ ብርሃን ከብት መሰማሪያ ሜዳ ላይ ወጥተው ጅብ ነኝ የምትል ጥንብ ሆዳ ሙላ አሁኑ ተሸከፍ ብያችኋለሁ ይላል። ተሰብሰቡ ማለት ነው። ከየጎሬህ እየወጣህ እፊቴ እንድትሸከፍ ባላህ ስም አዝዣለሁ ይላሉ። በቅሎዬን የበላ ጅብ ከመሃልህ ይገኛልና ገለል ብለህ ብቻውን በማስቀር ላይ በማለት ይናገራሉ። በቁጣ የበቅሏቸውንም ልጓም እንደያዙ እንዲህ አድርገህ በቅሎዬን የበላውን ጅብ ባታሳየኝ አላህ ይፍረድብኝ እፈርድሃለሁ ይላሉ። በዚህ ወቅት በቅሏቸውን የዘነጠለው አንድ ጅብ ከሌሎች ጅቦች ተነጥሎ ተንበርክኮ ያጓጉራል። ይህን ጊዜ ሻሃችን እምር ብለው ወደሚያጓራው ጅብ ይራመዱና እንደ በቅሎ ይጋልቡታል። ጅቡንም እየጋለቡ ወደ አንድ ወደ ታወቀ ባለጸጋ ሰው በረት ይሄዳሉ፣ ይገባሉ። በረቱ የሲራራ ነጋዴ በረት ስለሆነ በርካታ አጋሰስ ታጉሮበት ነበር እና ጅቡን እዚያ በረት ውስጥ አስገብተው እንደ ጋማ ከብት አሰሩት። ይህ ሲሆን ባለጸጋው ሰው ተጨንቆና ተጠቦ ጅቡን ከበረት እንዲያስወጡለትና በምትኩ ማለፊያ የኮርቻ በቅሎ እንደሚጀባቸው ቃል ገባ። ይህ በመሆኑ ጅቡን ለቀው ከበረት በማስወጣት በቅሎ ተረከቡ ይባላል አሉ። አሁን ከዚህ ታሪክ አላህ ያሳያችሁ ምን እንማራለን? ውሸት ነው እኮ ቅጥፈት ነው። የምንማረው ግን አላህን መፍራት ነው አይደለም፣ አይደለም። ሲጀምር ጅብ አይጋለብም። እሺ ሆነላቸው ተጋለበን በል። የሀብታሙን ንብረት ዘረፉት ወይስ አልዘረፉትም? ዘረፉት። ምን አድርገው? ጅቡን ወስደው ከብቶቹ መሃል አሰሩበት። ነጋዴው ደግሞ ምን አለ? እባክዎትን ጅቡን አውጡልኝ፣ ለኮርቻ የምትመች አንድ በቅሎ እሰጣለሁ አለ። ስለዚህ በቅሏቸውን ያስመለሱት በሽፍትነት ነው ወይስ አላህን በመፍራት ነው? መልሱልኝ እስቲ። በሽፍትነት ነው። በሽፍትነት ነው። ይሄ የእስልምና አካል አይደለም። ይሄ ደግሞ አጃኢብ ነው።
ሚያዝያ ገባ ሸሆቹ በሬ የለኝም እኮ እንዲያው።
አንዱ ገበሬ ሸሁ ምን አላቸው? ሚያዝያ ገባ እኮ በሬ የለኝም አላቸው። ሚያዝያ ላይ አይደል የሚታረሰው? በሬ የለኝም አላቸው።
አሁን በሬ ኸለቁ አላቸው። ሚያዝያ አንድ ቀን ቀርቶታል ሊገባ።
ሚያዝያ አንድ ቀን ቀርቶታል ሊገባ፣ አሁኑኑ በሬ ኸለቁልኝ አላቸው። በሬ ፍጠሩልኝ አላቸው።
እንግዲህ አሳመዴ ቤት ነው አላህን የማገኘው፣ ና እንሂድ ያሉ።
እንግዲያ አመዴ የሚባል የታወቀ ሀብታም አለ። አመዴ ቤት ነው ማገኘው አላህን። አላህን የት ነው ማገኘው? አመዴ ቤት ነው ማገኘው። ና ተነስተን እንሂድ ወደ አመዴ ቤት።
አመዴ የሚባል ሀብታም አለ። እዛ ቤት ነገ ጉዝጓዝ ይዘህና ብለዋል። እሳቸው እንዲት ሲሉ
ጉዝጓዝ ይዘህና ብለውታል። የምን ቄጤማ ሰንደል ምናምን። አመዴ ቤት ደግሞ ኮርማ አለ።
ኮርማ ሲያቀርብ አመዴ ዛሬ ላንተ አይደለም ቂምሃ።
አመዴ ደግሞ ኮርማ ሲጀባቸው ለማለሻየው ዛሬ ላንተ አይደለም ቂምሃው ለማን ነው? አንድ ሰው አለ አሉት።
የሆነ ሰው አለ ሲል ምንድን ይኸው ሚያዝያ ገባ ብሎ ለነገ በሬ ኸለቁ ብሎኛል፣ ለሱ ልቅም ነው።
ሚያዝያ ገባ ብሎ በሬ ኸለቁ ብሎኛል፣ ለሱ ልቅም ነው። እንደው ነውር አይደለም? ሸህ የሆነ ሰው ጫት ልቅም ነው የመሳሰለው የሚል ልክስክስ ወሬ እየተወራ የሃይማኖቱ አካል ተደርጎ ሲወሰድ
መሽም አንተ ቤት አላህን አላጣውም በለውታ። ይሄ ነው እንዲያ
ጉዝጓዝ ሊጎዘጉዝ ሲል እንዳትጎዘጉዝ አሉት። ከዛ ያኛው ተረኛው ያኛው ይሄ ገበሬው ሊጎዘጉዝ ሲል ቆይ እንዳትጎዘጉዝ አለው። ማን? አመዴ።
ጥንዲ በሬ ሁለት ላም ሰጥቻለሁ።
በቃ አመዴ የለም።
አንድ ጥንድ በሬና ሁለት ላም ሰጥቻለሁ አለው። አሁን ልብ በሉ፣ ይሄ እስካሁን የነገርኳችሁ ላይ አይደለም። ከዚህ በኋላ የመጣው ነገር ነው በጣም አደገኛና ከባድ።
ያን አሰጡና
ቀይም ነው።
በሶስተኛው ቀን እርሻ ሲያርስ ጥላቸውን ደፍተው ላሁን ሲሄዱ በደረሳ ጋር
ያንን አሰጡት ለዛ ገበሬ። በሶስተኛው ቀን ገበሬው እያረሰ እያለ ጥላቸውን ደፋ አድርገው ከደረሶቻቸው ጋር መሄድ ጀመሩ። እሺ
እከሌ በሬ ያገኘህ አይደል ወይ? አልሐምዱሊላህ አላህ ሰጠኝ።
ሹፉ እገሌ በሬ ያገኘህ አይደል ያሉት፣ አልሐምዱሊላህ አላህ ሰጠኝ አለ። ይሄ የሚያስደስት ነው የሚያስቆጣ ነው? የሚያስደስት ነበር አይደለ? ሸህየው ግን ተቆጡ።
መሸቀለም ነው ተኙ እናንተ በሮች።
ተቆጡና ሸህየው ተኙ እናንተ በሬዎች ብለው ተራገሙ። አልተረዳችሁ መሰለኝ፣ ልድገሙ። በጣም አደገኛ ነገር ነው።
አልሐምዱሊላህ አላህ ሰጠኝ። መሸቀለም ነው ተኙ።
መቼ ቀን ለምነህ ሆኖ ደግሞ አንተ አላህ የሰጠህ? ሹፉ አላህና ባሪያዎችን ምን ለማድረግ ለመለያየት፣ በእኛ በኩል እንጂ እኮ አላህ አይገኝም እያሉ እኮ ነው። ነው አይደለም?
እናንተ በሮች
ተኙ እናንተ በሬዎች ብሎ ረገመ። ከዛ እነዛ ሁለት በሬዎችና ሁለት ላሞች ምን ሊሆኑ ነው? እንከታተል።
እኛ በሬ ቢተኮስ ምን ቢል ፎቶ ምን ይነሳል?
አላደም አይደለም።
በላያቸው ላይ ቀንበሩን አውርዶ እንደበረረ ቤት ሲሄድ ምንድን ነው?
እነዛ በሬዎች ቢታዩ ቢታዩ አልነሳሉ እንቅልፋቸውን ተኝተው። ከዛ በኋላ ጫቱ ምኑን ይዞ ወደ ሸሆቹ ሮጠ።
እኛ ሸህ እኮ ዛሬ ጉድ ያለ እኛ በሮች እኮ ተኝተው እንዲያው በል በአጠገብህ እስከሚያልፉ ድረስ አልሐምዱሊላህ በሸህ መሐመድ ጀዝቤ ዱዓ አላህ ሰጠኝ ብትላቸው
ما الله ولا
እነዛ ደረሶች ሲያልፉ አልሐምዱሊላህ በሸህ መሐመድ ጀዝቤ ዱዓ አላህ ሰጠኝ ብትል ምን ትሆን ነበር?
ተነስቶ እንዲያው ጫቱንም ኒዕማውንም ይዞዛ ማነህ እንደዚህ በል እንጂ መሸ ጡመህ መሸ ሰግደህ መሸ ቁመህ ነው አንተን አላህ መርሐባ ያለው።
ሹፉ እንግዲህ ግፍ። አንተ መቼ ጾመህ መቼ ሰግደህ ነው አላህ አንተን መርሐባ ያለህ? አላህ ባሪያዎቹን መርሐባ ይላል አይልም? ይሄ ወንበዴ ግን ምን እያለ ነው? አንተ መቼ ጾመህ መቼ ሰግደህ ነው ደግሞ አንተን አላህ መርሐባ የሚልህ? አልሐምዱሊላህ ደግሞ የምትለው ስሙ።
እኔ ዱዓ አድርጌ በሰጠሁህ የኔ በሮይ ነው ብለሃል። እስቲ ዱዓ አድርግና ቀስቅሳቸው እንግዲህ። ኧረ መላም የለኝ።
እኔ ዱዓ አድርጌ በሰጠው የኔ በሬዎች ነው ብለሃል። ሰውየው የኔ በሬዎች ነው አለ? በአላህ መስክሩ። ሰውየው የኔ በሬዎች ነው አለ አላለም? ምን ነበር ያለው? አልሐምዱሊላህ አላህ ሰጠኝ ነው ያለው። የኔ ነው ብለሃል ብለው ይዋሹበታል።
እስቲ ዱዓ አድርግና ቀስቅሳቸው እንግዲህ።
እስቲ ሂድ ዱዓ አርግና ቀስቅሳቸው። ሲያስፈራሩት እኮ ነው። በእኛ በኩል እንጂ አላህ አይገኝም እያሉ ነው። ይሄው በቃ ሰሩለት፣ ክሪኩን አወረዱበት። አረ መላም የለኝ እጅ እግር ሰጥቻለሁ ተባሉ።
ያለ ጊዜ መሽም ያላህ ሰዎች አዛኝ ናቸው። እሪ ያለ ጊዜ በል እንግዲያስ ደማቸውን ሩሃንያ ጠጥቶታል። ስትሸጥ ለሆቴል ብለህ አሳውቀህ ሽጥ፣ ውሎ አያሳድራቸውም፣ ደማቸውን አስጠጥተሃል።
አሁን እቺን በደንብ አብራራላችኋለሁ። በል እንግዲያስ ደማቸውን ሩሃንያ ጠጥቶታል። ምን ማለት ነው? የበሬዎቹን ደም ጂን ጠጥቶታል። ማን ስለተቆጣ? ሸሆቹ ስለተቆጡ። እዩ እዩ ግፍ። ስለዚህ እነዚህ በሬዎች ከዚህ በኋላ ማረስ አይችሉም፣ እኛ ተቆጥተናል ነው። ስትሸጣቸው ለሆቴል ብለህ አሳውቀህ ሽጥ፣ ሰው እንዳያርስባቸው ደማቸው ተበልተዋል። ውሎ አያሳድራቸውም፣ ደማቸውን አስጠጥተሃል።
አሁንም ያንበሩ ገዛ። በአሁንም በሳምንቱ ሲያርስ በዛው መጡ። እከሌ እንዴት አደር? ደህና አደርኩ አባባ። በሬ ያገኘሃል? አልሐምዱሊላህ ሸህ መሐመድ ጀዝቤ ዱዓ አድርገው ለሳቸው ሀያ እንጂ ምን ያለ ታላህ ቤት ሰጡኝ። ጨምረንልሃል፣ ጨምረንልሃል፣ ሰተንሃል፣ ጨምረንልሃል።
በሸህ መሐመድ ጀዝቤ ዱዓ አገኘሁ ስላለ ግን ጨምረንልሃል አሉት። ደሙን እንዳላስጠጡበት ማለት ነው ለጂኒ እንደነሱ አባባል። እኛ እኮ በዚህ አናምንም። የሰይጣን ስራ ነው ይሄ ከመጀመሪያው ጀምሮ ሲባል የነበረው። ሸህየው የፈለገ ታዋቂ ሸህ ይሁን ይሄ ሁሉ የሰይጣን ስራ ነው።
በል እንግዲያማ የዛ ዕለት እኮ ገርመኸኝ ነው። እንዴት አልኢባዲ አግኝተህ ነው ደግሞ አላህ ዲጃፍ ገብተህ በሬ ያገኘኸው? እኔ በለፋሁ ልፋት።
ሰማችሁ? እኔ እኮ ያን ቀን ገርመኸኝ ነው። ደግሞ እንዴት አይነት ኢባዳ አግኝተህ ነው ካላህ ደጃፍ ገብተህ አልሐምዱሊላህ አላህ ሰጠኝ የምትለው አገኘው የምትለው አላለም እኮ ሰውዬው።
እኔ ለፍቼ ታላህ ዕቃ ቤት ባመጣሁት፣
እኔ ለፍቼ ካላህ ዕቃ ቤት ባመጣሁት። ስለዚህ ባሪያዎቼ ሁኑ፣ እኔ ጠይቅላችኋለሁ፣ እናንተ የኔ ባሪያዎች ሁኑ፣ በእኔ በኩል ነው የምታገኙት። ይሄ ነው አይደለም ሽርክ ማለት ወንድሞች?
አልሐምዱሊላህ አላህ ሰጠኝ። ወይ ተዋውቃችሁ ልጅ።
ይሄ በጣም ከባድ አደገኛ ንግግር ነው። አልሐምዱሊላህ አላህ ሰጠኝ የምትለው ደግሞ የት ተዋውቃችሁ ነው? እኔና አላህ እንተዋወቃለን እንተዋወቅም? እንተዋወቃለን እንተዋወቅም? እንተዋወቃለን። አንተና አላህ ትተዋወቃላችሁ አትተዋወቁም? አላህ እኮ ከነ ወንጀላችን ነው ምን ያለን? ቁል ሊዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። ለባሪያዎቼ በላቸው በነፍሶቻቸው ላይ ድንበር ላለፉ ሁላችንም የአላህ ባሪያዎች ነን። የኢማናችን ደረጃ ቢለያይም አላህ ያውቀናል። አላህ ያውቀናል፣ እኛም እናውቀዋለን። የእውቀት ደረጃችን ይለያያል እንጂ በሸሆቹ በኩል የሚገኝ ጌታ አይደለም። የኛ ጌታ በቀጥታ የሚገኝ ነው። በቀጥታ የሚገኝ ነው። ወንጀል ብንሰራ ንስሐ የምንገባው በቀጥታ ለሱ ነው። ምን ለምነው እሱም ብቻና ብቻ ነው።
የተዋውቀህ ደግሞ ማጀቱ የኛ አይደለም አሉ ወላሂ። እንዲህ ያለ እስቲጃባ ጀባ አላህ አካሄድ ይጠይቃል
የተዋውቀህ ነው ማጀቱ የኛ አይደለም ማለት ጓዳው ከአላህ ጓዳ ይዘን መምጣት የምንችለው እኛ አይደለን ወይ ደግሞ አንተን የት ያውቃልና። አላሁ አክበር
ማለት ነው። ወደ አላህ ባሪያ ሲጠጋ አካሄድ ይጠይቃል።
ያውላችሁ ወደ ሸሆቹ ሲገባ ምን ይጠይቃል? አካሄድ ይጠይቃል። መርሐባ ተብሎ ነው የሚገባው እያሉ ነው።
እነ ሸሜ ጠሮ ተማክሰኞ እስከ እሑድ እኔ ተማክሰኞ እስከ እሑድ እኔ ሸህ ነኝ አሉ። ሰኞ ግን ከኔ ጀምሮ ደረሲ አሊፍህን እትፍ ብለህ አንተ መሐመድ ብለህ ግራና ቀኝ ተሳስቶ አሉ። ደረሳው እዛ ዲቦ የለበሰው መጥቶ ኔትወርክ ውስጥ እንዳይገባ አንደኛም የሐድራውን ስነ ስርዓት እንዲማር ነው። አሊፉ እንዳይቆምበት አሊፍህን እትፍ ብለህ አንተ መሐመድ ብለህ እነሸህ አትለኛው ተማክሰኞ እስከ እሑድ እነሸህ ትለኛለህ አሉ። ሰኞ ግን የሐድራችን ቀን የዛን ሰዓት ጀርባ ያንበቡጤ ብለህ ደረሴ አዎ አሉና መጨረሻ ላይ አንድ ነፋሃት አላሉ አላህ ያርገው የሚለውን እተወዋለሁ። ሲሷላችሁ ተብለናል። እንዲያውም ዋሪስ ወይነን አርጌዋለሁ በለው። አየ ያ ነፋሃት ይመጣ ዛሬ አርገናል፣ አሽረናል፣ አሽረናል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። የመጀመሪያው ኮተት ነው። ከማክሰኞ እስከ እሁድ ሸህ ነኝ። ሰኞ የሀድራ ቀናችን ነው። ሸህም ብለህ አትጥራኝ፣ ጀርባዬንም ምታው። አንድ ነፋሃት አለ አለ። ነፋሃት ማለት የሆነ ሰው ማያየውን ወይ ሰው ማይሰማውን ነገር መስማት ማለት ነው። እሱ ሲመጣ ሲሶ ተሰጥተናል አለ። በእስልምና ጌታችን ስንት ነው? በእስልምና ጌታችን ስንት ነው? አንድ ነው። በነሷራዎች የሚያመልኩት ስንት አካል ነው? ሶስት አይደለ? ሲሶ ማለት ይሄ ነው። አንድ ሶስተኛ ሲሶ ተሰጥተናል አለ። ዋሪሶች ነን ማለት ወራሾች ነን ማለት ነው። አማርኛ በአማርኛ እየተረጎምኩላችሁ ነው። አላህ ያርገው የሚለውን እተወውና አለ። እኛ በማንኛውም ሰዓት ምን እንድንል ነው የታዘዝነው? አላህ ያርገው ነው አይደለም? ወማ ተሻኡነ ኢላ አየሻ አላህ። እናንተ እኮ አንድ ነገር አትሹ አላህ ከሻ ቢሆን እንጂ አይደል? ዛሬ ግን ስሙ፣ አላህ ያርገው የሚለውን እተወውና ምን እላለሁ አለ?
ሲሶ አላችሁ ተብለናል። እንደውም ዋሪሶች ነን። አርጌዋለሁ ማለት
አርጌዋለሁ በል። ምክንያቱም ካላህ ስልጣን አንድ ሶስተኛውን ወርሰናል። ከእስልምና ያስወጣል አያስወጣም? መልሱልኝ። ያስወጣል አያስወጣም? አላህ ስልጣኑን ያወረሰው አካል አለ? የለም።
አየህ ያነፋት ይመጣ ዛሬ አርገና አሽረና
አሽረናል፣ በሽተኛ ነን ፈውሰናል ማለት ነው። አድርገናል።
በኋላ አላህ ነው እንጂ የሚያደርገው እንዴት አድርጌዋለሁ ይላል። ሸሜ ጠሮ ብለው ለዲያኑ ዩሳኒ ነገሩበት።
ዳንዩሳኒ ለሚባለው ሰውዬ ነገሩበት። ማንን? ይሄ ሸሜ ጠሮ የሚባለው ሰውዬ አድርጌዋለሁ ይላል፣ የሚያደርገው አላህ አይደል ወይ ተብሎ እዛ ሲከሱት
ዲያና ሀሩሃ ሸሜ ጠሩ ወይት ሀገር ናችሁ ተውለደሬ አርጌዋለሁ የሚለው ሸህ ማን ነው? እኛው ነን አሉ። እንዴት ይሄን ትላለህ አሉ። አላህ አድርገው እላለሁ። ደረሳዬንም አሊፍህን ትትፍ ብለህ ሰኞ የሀድራ ቀን ነው አንተ መሐመድ ብለህ መርቀኝ፣ ከማክሰኞ እስከ እሑድ እኔ ሼህ እናንተ ደረሳ ናችሁ ብዬ እላለሁ። ሲሶ አላችሁ ተብለናል
ያለው እኮ የለም። ሰይጣን ብሎት ሊሆን ይችላል፣ ሰይጣን አምላኪ ከሆነ እንጂ አላህ አንድ ሶስተኛ ስልጣኔን ሰጥቻለሁ ብሏል ብሏል አላለም። የኢሳን ጉዳይ እንኳን ላ ተቁሉ ሰላሳ አንድ ሶስተኛ ነው አትበሉ፣ ኢነ ኢላሃኩም ኢላሁን ዋሂድ አምላካችሁ አንድ አምላክ ነው ብሎ ሲያበቃ ይኸው ሱፊዮች አህባሾች የሚሰሩትን ስራ ተመልከቱ።
መርቀንትል
እዚህ ጋር ነው ጥያቄው። ምን ሲል መልሱልኝ። ምን ሲል መርቀን ስል። እቺ ምርቃና ናት እኮ ነገር እያበላሸች ያለችው። ይሄ ጫት ይሄው መርቀን ሲል ምን ይላል?
ነፍሃት ይመጣል አርጌዋለሁ እላለሁ ሆኖ አገኘዋለሁ አሉ። እንግዲህ ስለ ሁስነል ኪታም ያደረው ነው ዲያኑ ይሳኒ እና እስቲጃባ ጀባ
ዳንዩሳኒ የተባለው ደግሞ ምን አለ? እንግዲህ ሁስነል ኻቲማ እንዲያሳምርልኝ አደራ ብዮታለሁ እርሶን ደግሞ ብሎ እሳቸው ጋር ገባላቸው ይላል። እሺ እየጨረስን ነው፣ አብሽሩ። ጉድን ጉድ ይበልጠዋል ማለት በቃ እየጨመሩ እየጨመሩ ነው የሚሄዱት። ስሙ ይሄ ደግሞ አህባሾች ቴሌቪዥን ላይ የተላለፈ ነው።
ቅድም ያነሳናቸው የቦረና ሼኽ ጌታው ሼኽዬ የሚባሉት ሸረፉዲን ደገር አካባቢ ናቸው። ቅድመ አያታቸው ሼኽ ሱራ ይባላሉ።
ሱራ ማለት ምን ማለት ነው? እምብርት ማለት ነው። አብራራላችኋለሁ ሲደርስ ለምን ሸህ እምብርት እንደተባሉ። ኧረ እኔም አላብራራውም፣ ራሱ ያብራራዋል ስለማያፍር።
ከጎጃም መሬት ነቅለው ነው ቦረና የመጡት።
ጎጃም ነበር የሚኖሩት። መሬቱን ስቅስቅ አርጉና ብድግ አድርገው ወሎ ላይ ወስደው ተከሉት።
አካባቢያቸውን መንደራቸውን በሙሉ ከስሩ ሰቅስቆ ቢቁድረቲላህ ያንን ይዘው መጡ። ይሄ በጣም መሽሁር ነው። እዚህ መጥቶ ቁጭ አስቀምጠውታል። ከላይ ይለያል፣ አፈሩም ይለያል፣ እንደዚህ ከፍታውም የተለየ ነው። በጣም ሙተዋቲር ነው። ሁሉም የሚያወራው ነው። ሂዶ ማየት ይቻላል ባይ
ሐዲስ አላሁ አክበር። ሐዲስ ሙተዋቲር ይባላል። ብዙ ሶሃባዎች ካወሩት ሐዲሱ ሙተዋቲር ነው ይባላል። እታችም ላይ ያሉ ታቢኢዮች ብዙ ሰው ካወራው ሙተዋቲር ነው ይባላል። ይሄንን ተረተረቱን ሙተዋቲር ነው ብዙ ሰው ነው ያወራው። ምኑን ከጎጃም መሬቱን ነቅለው ወደ ወሎ መሄዳቸው ማለት ነው።
እዛ የሆነ ሰው ጋር ቀልብ ተሳብረው አንዳንድ ሪዋያ እንዲሁም አንዳንድ መሻይኾች እህታቸው ናት።
ሐዲስ ላይ ወፊ ሪዋየትን ይባል የለም አንዳንድ ሪዋያ የእውነት ወሬ እኮ አስመስለው እያወሩት እኮ ነው።
እዛ የሆነ ሰው ጋር ቀልብ ተሳብረው አንዳንድ ሪዋያ እንዲሁም አንዳንድ መሻይኾች እህታቸው ናት፣ እመት ሃይከል የሚባሉ እህታቸው ነበሩ። እሳቸው ጋር ነው ሲቆጡ ብትቆጣ መሬት ነቅለህ አትሄድ ስትላቸው አሳይሻለሁ አለመንቀሌም ብለው የእሳቸው የሚወዳቸውን ሰው አሳምነው ነግረው እኔ መሬቱን ነቅዬ ልሄድ ነው ወደ ቦረና እና ትወዳላችሁ ሲሏቸው እናንተ ጋር እናንተ እንደሆናችሁት እንሆናለን አሏቸው። እንደዛ አድርገው ይዘው መጥተዋል። እንደውም የወንዙ ስም ጠፋኝ፣ የሆነ ትልቅ ወንዝ ነበረ። እዛ ላይ ተሸርፎ ተገንጥሎ ዋርካዎችም አሉ። አደዳቸው ቁጥራቸውንም እርግጠኛ አይደለሁም። የወደቀ ዋርካ አለ፣ ያ እስካሁን አለ ይላሉ ያዩት ሰዎች ናቸው የነገሩን። መጥተው እዚህ ቦረና አስቀምጠውታል። እንግዲህ ይሄ አሁን በጣም ትልቅ ከራማ ነው። በየትኛውም አውሊያ ተሰምቶ የማይታወቅ ነው። ባለፉት ኡመቶች መላኢኮች ነበሩ ሰቅስቀው መሬቱን እንደዚህ የሚገለብጡት እና የትኛውም ወልይ ላይ ተሰምቶ የማይታወቅ በጣም ትልቅ ከራማ ነው። ስማቸውም ሸኽ ሱራ፣ ሱራ ማለት እምብርት ማለት ነው። እንደዚህ ተብሎ የተሰየሙት ለምንድን ነው ይላሉ ዑለማ መሻይኾች ሲናገሩ፣ በዚህ በሆዳቸው ነው ራሳቸው ቀደው የወጡት ይባላል።
እናታቸው ሆድ ውስጥ እያሉ የሰው ልጅ መውጫው ምንድን ነው? የሴት ልጅ ማህፀን አይደል? የሴት ልጅ ብልት። እሳቸው ግን በእምብርት በኩል ነው ቀደው የወጡት። ምክንያቱ ደግሞ በጣም ይገርማል። እስቲ እንስማው።
እኔ በነጃሳ መውጫ አልወጣም ብለው
በምን አልወጣም ብለው? በነጃሳ መውጫ። አላሁ አክበር! አቤት ውሸት፣ አቤት ውሸት! ይህም በነገራችን ላይ የአህባሾች ቴሌቪዥን ያስተላልፈዋል። ሞኝ ባያፍር የሞኝ ዘመድ ያፈራል። እነሱ ግን ማፈር አልጣለባቸውም። ይሄን ሃይማኖት ብለው ያቀርቡታል። ታላቁ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በምንድን ነው የወጡት? በእምብርት ወይስ በብልት? በብልት። ዒሳ በምንድን ነው የወጣው? የሰው ልጆች ሁሉ በምንድን ነው የወጡት? ሁለተኛ በዘመናችን ኦፕሬሽን መጥቷል አይደል? ልጁ ነው እንዴ በሆድ በኩል አውጡ የሚለው? ሐኪሞች አይተው ታፍኗል ሲሉ ሴትየዋ ሲያቅታት ነው አይደል የሚወጣው? አላህ ምን አለ? والله أخرجكم من بطون أمهاتكم لا تعلمون شيئا። አላህ ከእናታችሁ ሆድ አወጣችሁ ምንም የማታውቁ ስትሆኑ። ስለዚህ የሸህ ሱራ የተባለው እናቱ ሆድ ውስጥ ምን አያውቅም ማለት ነው። እናቱ ሆድ ውስጥ ምን አያውቅም እያለ ምንም ነገር አያውቅም ነበር። አላህ ነው እዚህ ምድር ላይ ከመጣ በኋላ ያሳወቀው። ሁለተኛ ከአላህ ውጭ የሚያስተናብራል እንዴ? ምን እያሉ ነው እነሱ? ሊወጣ ሲል ራሱ ነው በቃ ራሱ ወስኖ እኔ በሽንት መውጫ በኩል መውጣት አልፈልግም ብሎ አላህ ያሳያችሁ። በምን በኩል የወጣው? ሆድ ቀዶ የወጣው እያሉ ነው።
እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል።
አሃ ለካ ቀደው ማለት ከፈት አድርገው እንደ መጋረጃ ወጥተዋል። ልክ የኑር ሁሴን አምላኪዎች ምን እንደሚሉት ከእናቱ ሆድ ሲወጣ እኮ ቁርአን እየቀራ ነው የወጣው። ይሄም በቴሌቪዥን ነው የተላለፈው። رب أنزلني منزلا مباركا وأنت خير المنزلين እያለ ሸህ ኑር ሁሴን ከእናቱ ሆድ ወጣ አሉ። አሊፍ ባታም አላስተማረውና አሊፍ ባን ሳትማር ቁርአን መገጣጠም ይቻላል? የሰው ልጅ ከእናቱ ሆድ ሲወጣ አውቆ ነው የሚወጣው ወይስ ሳያውቅ? ሳያውቅ።
አስተካከል የሚልሃል እንግዲህ ምንድነው አንተ አቂዳ ማለት ምንድነው ብለህ ግጥም ነው እንግዲህ ተቀረህ። አቂዳ የምትለው ነገር ምንድነው እስቲ አስረዳኝ ትላለህ። እንግዲህ ዙርህ እንግዲህ ቃልቻ ተሆንክ ማለት ነው። አቂዳህን አስተካክልሃለሁ ይላል።
አቂዳህን አስተካክልሃለሁ ይላሉ አለ። እኛ እንላለን አንልም? እውነታችን እኮ ነው። አቂዳ አስተካክልሃለሁ እንላለን። አቂዳው ጤነኛ ከሆነ አቂዳውን ነው መዘርዘር ያለበት። ከዛ ውጭ ያላልነውም ብላችኋል ሊል ይፈቀድለታል? አይፈቀድለትም። ስሙ
እሱ እንግዲህ አቂዳ አድርጎ የያዘው ሾቹን ካፊር ማለትን ነው። ሾቹን ካፊር ማለትን ሲመለከት እንግዲህ
አቂዳ ብሎ የያዘው ሸሆቹን ካፊር ማለት ነው አለ። እኛ ሸሆቹን ካፊር ነው የምንለው ወይስ ሸሆቹን አታምልኩ ነው የምንለው? መልሱልኝ። ሸሆቹን አታምልኩ እንጂ ሸሆቹ ካፊር ናቸው አላልንም። በውሸት ሐቅን መርዳት አይቻልም። ሐቅ ላይ ካሉ ማለት ነው። ሐቅ ላይ ካሉ በሐቅ ብቻ ነው መንቀሳቀስ ያለባቸው።
ጫትን እንግዲህ ሽርክ ነው ማለት ነው። አሁን እሱ አቂዳ የሚለው
ጫትን ሽርክ ነው ማለት ነው አቂዳ የሚሉት አለ። እኛ ጫትን አንድ ቀን ሽርክ ነው ብለን እናውቃለን? መልሱልኝ። ጫትን አንድ ቀን ሽርክ ነው ብለን እናውቃለን?
ቢድዓ ነው ብለን ራሱ እናውቃለን። ሰውነት ጎጂ ነው እንጂ ያልነው ጫት ሽርክ ነው፣ ጫት ቢድዓ ነው ብለን እናውቃለን አላልንም። ስለዚህ ውሸት አይጠቅምም።
ይሄ አይደለም ኪታቡ ላይ ያለ፣ ይሄ እኮ አይደለም። ቡና መጠጣት ሽርክ ነው ማለት ነው የያዘው እሱ አሁን።
ቡና መጠጣት ሽርክ ነው ይላሉ አለ። ቡና መጠጣት ሽርክ ነው ብለን እናውቃለን? እናውቃለን? አናውቅም። ግን ቡና ላይ የቡና ቁርስ ተብሎ ለምሳሌ ወደ ቀኝ ወደ ግራ የሚረጨው ለጂን የሚሰጠው ሽርክ ነው እንላለን። የሚረጨውን እህል እንጂ ሽርክ ነው ያልነው ቡናውን ሽርክ ነው ብለናል አላልንም። ውሸት ሐራም ነው።
መወከል ማድማትን ሽርክ ነው ማለት ነው የያዘው።
መወከል ማድማትን ሽርክ ነው ማለት ነው የያዘው አለ። አዎ ይሄም ብለናል፣ አንዋሽ። መወከል ማድማት ማለት ሚያዝያ፣ ግንቦት፣ ሰኔ ሲደርስ ጌታው ሻህንበሶ፣ ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰን ጋሎ፣ ሰይፉ ጨንገሬ፣ አንበሶ፣ ራሂሎ፣ ሻሺት የሚሏቸው ጂኖች አሉ። በ color የሚታረድላቸው። ይሄ አይታረድም። فصل لربك وانحر፣ ስገድ ለጌታ መስዋዕትም እርድም ለአላህ ብቻ አድርግ ነው የሚለው። ይሄ እውነት ነው አይደለም? መስዋዕት ለማን ብቻ ነው? ለአላህ። ይሄው ይሄ ሰውዬ ግን ምን አለ? ሙወከል ለጂን ማረድ ሽርክ ነው ይሉናል አለ። አዎ እኛ ሳንሆን ኢስላም ነው ያለው፣ እሱ ግን አይደለም አለ። ይሄው ስሙት።
መወከል ማርማት ተታች ይዞ በኪታቡ ይዋለ በኪታቡ ዑለማዎቹ እነዛ
መወከል ማድማት ከታች ይዞ በኪታቡ ላይ አለ፣ ሸሆቹ አስተላልፈውታል፣ ይቻላል እያለ ነው።
መወከል ማረድ እኮ ኪታቡ ላይ አለ። ተታች ይዞ እስከ ላይ ድረስ ይሄ የምንቀራው ሁላ ዑለማዎቹ እነዚህ የነቢዩን ዲን ይዘው የመጡት
የነቢዩን ዲን ይዘው የመጡት ለጂን ማረድ አለ ብለዋል አለ። እነዚህ የነቢዩን ዲን ይዘው አይደለም የመጡት። የማንን ዲን ይዘው ነው የመጡት? የእነ አቡ ጀህልን ዲን ይዘው ነው የመጡት። ምክንያቱም ለጂን አይታረድም። ሰውየው እዩት እንዴት ቀባብቶት እንደሚያልፍ ለጂን ማረድ።
ለጂኒው ምን ይባላል አስተራረዱ? ለጂኒው አትልም ትታረድ ቢስሚላህ የጂኒውን ሸር ተንኮሉ ለመገፍተር ተብሎ
የጂኒውን ሸር ለመበተን ቢስሚላህ ተብሎ ይታረዳል አለ። ለምሳሌ አንድ ሰው ጨጓራ ካስቸገረህ አረቄ ጠጣበት ቢስሚላህ ብለህ ግን ይሁን ቢባል መድኃኒት ይሆናል? መልሱልኝ በአላህ። ጨጓራው በጣም ነፋው ጥሬ ስጋ በልቶ አንድ አረቄ ጠጣበት ሆድህን እንዲበትንልኝ ነው ግን ንያ ስትጠጣ ደግሞ ቢስሚላህ ብለህ ጠጣ ቢባል ወንጀል ይሆናል አይሆንም? ወንጀል ነው። ለጂን ማረድ ቢስሚላህ አልከው አላሁ አክበር አልከው ሽርክ ነው አይደለም? ሽርክ ነው።
ጂኒ ያለበት ሰው ማለት ነው። አሁን የለብንም አልሐምዱሊላህ የለብህም። ታመመህ አለዘ ቁርጥም ጥም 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 ከሰሉ ነው በዛሂር እሳቱን ብልት ያደርጉታል። አንተ ብበላው ግን ይመደምድ ያህል እኔ ብበላው ማለት ነው። እነዛ በሽተኞቹ ግን ጭራሽ አይበላቸው ምን አላ ጂኒ ለመኖሩ ለመያዛቸው ማለት ነው። ጂኒ ተሳት የተፈጠሩ ነው ብያቸዋለሁ። አለ ይማታል፣ ያሳብዳል። ጅስምህን በቃ ነው እሳት ይላል። ኦራ ኧረ ተቃጠልኩኝ ወየው ወየው እያለ በሀገራችን በናስም ነበሩ ማህባ እንላቸዋለን። ጂኒ የለም አታንጣብኝ ነው የሚባለው። አር ያበላቸዋል። ይገርማል። አር ያስቆረጠማቸው መከራ ነገር ነው። ያ እንግዲህ ይፈጥራል ይኸልቃል ታለ እውነት ነው፣ ሽርክ ነው።
ያን ጂን ይፈጥራል ካለ ሽርክ ነው አለ። የመካ ሙሽሪኮች አላህ ሽርክ ሰርታችኋል ያላቸው እነላት እነ ኡዛ ይፈጥራሉ ስላሉ ነው። መልሱልኝ። ይፈጥራሉ ብለዋል እንዴ የመካ ሙሽሪኮች? አላሉ። የመካ ሙሽሪኮችን አስመልክቶ ምን አለ አላህ? فإذا ركبوا في الفلك መርከብ ላይ ሲወጡ دعوا الله አላህን ይለምናሉ። مخلصين له الدين ሃይማኖትን ለሱ ብቻ ያጠሩ ሲሆኑ فلما نجاهم إلى البر ወደ የብሱ ወደ ምድር ሲወስዳቸው ግን إذا هم يشركون ወዲያው ሽርክ ይሰራሉ። ስለዚህ ሽርክ ማለት ምን ማለት ነው? ለአላህ የሚገባውን አንስቶ ለማን መስጠት ነው? ለጂን፣ ለዒሳ፣ ለመርየም ለመሳሰሉት። ሰውየው ግን እንዴት አድርጎ ሸውዷት አለፈ? ሽርክማ አለ፣ ሽርክ እኮ ከባድ ወንጀል ነው አለ። እሺ ግን ለጂን ማረድ አይደለም አለ። ጂኑ ይፈጥራል ካልክ ነው አለ። እሺ አላህ ምን አለ? ولئن سألتهم የመካ ሙሽሪኮችን ብትጠይቃቸው من خلقهم ማን የፈጠራችሁ ብለህ ብትጠይቃቸው ليقولن الله አላህ ነው እኮ ይላሉ።
የመካ ሙሽሪኮች እንኳን ላት ፈጠረን ዑዛ ፈጠረን ብለዋል እንዴ? ብለዋል አላሉ? አላሉ? እሺ አሁን ደግሞ ስሙ ግፋቸው። ከዕለታት በአንድ ቀን ደግሞ እንዲህ ይሆናል። አባታችን በጸሎት ላይ ባሉበት ሰዓት ዝናብ ሲዘንብ መብረቅ ይጮህና ደንግጠው እጃቸውን ሲሰነዝሩ የመብረቁን የእሳት ጅራፍ ለቀም ያደርጉታል። ማን? ሸሆቹ። ምኑን የያዙት? የመብረቁን ጫፍ። ለምንድን ነው የምታንባርቅብን አንተ ብለው ይጠይቁታል። መብረቁ መላኢካ ነኝ ብሎ ይመልስላቸዋል አፍ አውጥቶ። የሆንክ እንደሆነሳ አንተ አላህን በሰማይ ቤት ብትገዛው እኛ በምድር ላይ እየተገዛ ነው። ባሪያ በባሪያ ላይ እንዲህ አይሰራም። እኛ በምንገኝበት ዳግም ይለምዳል አይለምደኝም። ወላሂ በል ወላሂ ይላቸዋል መላኢካው ማለት ነው። እሺ እነዚህን ግፈኞች ምን እንበላቸው? ይሄ የግፍ ግፍ ነው አይደል? አሁን ቀጠሉና ደግሞ ምን አሉ? ስለ ጫት ነው ደግሞ ማን የሚባለው የጫሊ ሸህ የሚባለው ምን አደረገ ይላሉ። የጫሊ ሸህ በዱዓ ጊዜ አምራሪ፣ በማዕና ወቅት ተስፈንጣሪ ነበሩ። በዱዓ ወቅት አርሽ አደባባይን ሰንጥቀው የሰማያትን ጉድ በርብረው የሚያዩ አባት ነበሩ። ቂምሃ ለጫሊ ሸህ የተሰጠ የአርሽ አደባባይ መመላለሻ ሰረገላ መሸንቆጫ አለንጋጅም ነበር ተብሎ ይታመናል። አቅሉን ሳይሰበስብ የጫት ቀንበጥ የሚነክስ ዱዓ አድራጊ ነኝ ባይ ከሐሜትና ከምቀኝነት በስተቀር የሚፈይደው አንዳች እንደማይኖር ደጋግሞ ይናገሩ ነበር። ብዙውን ጊዜ በቂማ ወቅት አብረዋቸው የሚቀማመጡትን ልቦና በማዕና እየመረመሩ ከልብ አለመሆናቸውን ሲደርሱበት ያዝኑና ይበሳጩ ነበር። አብሮ ሊቅም የተቀመጠው በውስጥ አይናቸው ያዩትና ከልብ አይደላችሁም እኮ እኔ ጋር የተቀመጣችሁት እያሉ ይበሳጩ ነበር። ለዛም ነው ጫት ይዞ ካላህ ቤት ካልተገባ ምኑን ቂማ ተቃመ እያሉ ልበኛ አቃቃሚ ባለማግኘታቸው ብስጭት ይገባቸው ነበር አለ። በመጽሐፍ ነው እንግዲህ ልብ በሉ። ጫት ተይዞ ማን ጋር ካልተገባ? አላህ ጋር ካልተገባ። በሩን ገባ ነው ያለ በረኛ ምን ያደርጋል ያለ አንድ እግረኛ። አብሮኝ አንድ ሰው ሳይኖር ብቻዬን ገባሁት ነው ያላህን ቤት። ነፋብኝና በማዕናው ወንፊት አይኔን አረገልኝ ከኋላና ከፊት ከኋላም ከፊትም አያለው። አርሽ አደባባይ ያለው ህምህም የዘቡራ ልጅ ሰይድ ኢብራሂም መርሃባ ነቢ ሰላም አለይኩም። ከዛ መቼም ሻሃችን በዱዓ ወቅት የምር ሰው ነበሩና ጫት ሲጎርሱ ጉንጫቸው ሞልተው ነበር ይባላል። እናም በስተኋላ ጊዜ ላይ መጅሊስ ተቀምጠው የተሟሟቀ ዱዓ ሲደረግ በጫት የተወጠረው ጉንጫቸው ፈነዳ ይባላል። ጧ ብሎ ይህን ሁኔታ የተመለከተ ጀማዓ ሲደነግጥ፣ እሳቸው ግን አልሐምዱሊላህ የኔ ሀጃ ወጣ የእናንተም ሀጃ እንዲወጣ በጦሃራ ሆናችሁ አድቅቃችሁ ቃሙ ማለታቸው ትንግርት ሆኖ ይጠቀሳል። ከዚህ በኋላ ቂማቸው በማር በቂቤና በወተት ሆነ ይባላል። አሁን ቁርአን ሲሆን እዚህ አንቀጽ ላይ፣ ሐዲስ ሲሆን አቡ ሁረይራ በዘገበው ሙስሊም ላይ መጣው ይባላል። እነዚህ ሰዎች ግን ደፋሮች ናቸው። ምንም ሳያፍሩ የሻችን ጉንጭ እኮ ተተረተረ፣ ሲፈልጉ መሬቱን ቆረሱት። ያቺ ሴት ደግሞ ትቢት ትቢት ሲላት መሬት ይቅበልሽ አሏት፣ መሬቱ አጣት። እንደዚሁ ደግሞ እዚሁ ወሎ ምን የሚሉት ሰው እያለ 30 ጊዜ ላም አርዶ በልቷል። ስንት ላም? 30 አይደለም አንድ እኮ ናት ላሟ። ይበላታል፣ ዚህብያ ትባላለች። ሲርበው ተነሽ ይላታል። ከአጥንቷ ድጋሚ ትነሳለች። ይሄም ደግሞ በፋና ቴሌቪዥን ቀርቧል። አያሳዝንም? ይሄ የኛ እምነት ነው ወንድሞቼ፣ ይሄ የኛ እምነት ነው። ጭራሽ ደግሞ ምን ይላል የሚያስረዳት ሰውዬ፣ ብዙ ሰዎች 27 ጊዜ ነው የተነሳችው ቢሉ ሰሂሁ ግን 30 ጊዜ ነው ወይ? ሽርክ ነውር ነው አይደለም? ያላህ ባሪያዎች ነውር ነው አይደለም? ነው። ራሳችንን ከሽርክ እንጠብቅ፣ ክልላችንን ከሽርክ እናጽዳ። መስጂዶቻችሁን ጭር አታድርጉ። ቡታጅራ የአህባሽና የተብሊግ መፈንጫ የሆነችው አሁን እናንተ ሰው ከአዲስ አበባ መጣ ሲባል ጢም ይላል መስጂዱ። እሺ ከአዲስ አበባ የመጣ ሰው እስከሌለ መስጂዱ የማን ነው? ቆዳና ሌጦ የማን ነው? የአላህ ቤት ነው። ግን እንደ አካባቢ ደግሞ የእናንተ ነው አይደል?
እናንተ ክልላችሁ ላይ ከተዘናጋችሁ ከአዲስ አበባ ሽርክና ቢድዓን ይዘው ደግሞ ሌሎች ሰዎች ይመጣሉ። ጫታቸውን ቅመው ድንኳን ደኩነው ከተማውን አቆሽሸው ይሄዳሉ። ዋሸው ከተማው ቆሻሻ በቆሻሻ ይሆናል አይሆንም? ጫት በጫት ይሆናል አይሆንም? ክልላችሁ ልታጸዱ እንጂ ክልላችሁ ሲበላሽ አይናችሁ እያየ ዝም ልትሉ ይገባል? ስለዚህ ታገሉ፣ ተማሩ፣ ዜሮ አስቀሯቸው። ምን በማድረግ? ተውሂድን በመያዝ። ተውሂድን የያዘ አላህ ራሱ ይረዳዋል። ሱብሓነከ አላሁመ።